ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። በተለይ ደግሞ አሁን አገራችን ላይ የሀገራችንን የወደፊት እጣ ፈንታ ለመወሰን አንዳንድ ሰዎች እንግዲህ ስለ ወደፊት እጣ ፈንታ ሲነገር ምንድን ነው በፈጣሪ ስራ ጥልቅ የምትሉት ልትሉ ትችሉ ይሆናል። ግን የወደፊቱን predict ማድረግ የሚቻለው ዛሬ ላይ ያየነውን ነገር መናገር ስንችል ነው። ነብይ መሆን አይጠበቅም ማለት ነውና ሰው ከዛ አንጻር ምንድን ነው መደረግ ያለበት እንደ ሀገር ሀገራችንን ከማዳን አንጻር የማህበረሰቡን ህልውና፣ የማህበረሰቡን ሰላም፣ የማህበረሰቡን አብሮነት፣ የማህበረሰቡን የትላንት እሴቶች ጠብቆ ለማቆየት ምን መደረግ አለበት የሚሉ ሀሳቦችን በደንብ አድርጎ ማንሳት ያስፈልጋል። ያው ዲሞክራሲያችን ካለመዳበሩ ጋር ተያይዞ እዛና እዚህ የሚነሱ ነገሮች ላይ ሲኖሩ ሁልጊዜ መናከስ፣ መናቆር የተለመደ ነው። እኔ እንደ ግል ሰዎች ወጥተው ሲናገሩ ክፉም ይሁን መጥፎ የሚናገሩበት ቦታ፣ የሚናገሩበት ጊዜና የሚናገሩበት ሁኔታ እንጂ ንግግሩ ችግር የለውም። የትኛውም ቦታ ላይ ሰው የመናገር መብት አለው፣ የመናገር ነጻነት አለው። ይሄ የኢትዮጵያ ሕገ መንግስትም ያነሳል። አሁን እኔ ሚዲያ ላይ መጥቼ ስለ ጦርነትና ይሄ ወደ ጦር አውድ ግቡ የሚል ጥሪ ማስተላለፍ ልክ አይደለም አይደል? ልክ እንደዚህ ቦታውን የማይመጥን ቦታ ላይ ያሉ ሰዎች እንጂ መናገር ምንም ችግር የለውም። በቀደም ሲል በነበረው የፍልስፍና ርዕዮት ዓለም ውስጥ በጣም በርካታ ስብከቶችና በጣም በርካታ አስተምህሮቶች ይከናወኑ የነበሩት በየአደባባዩ ነውና አደባባዮች የመነጋገሪያ እንደ አንድ አትሮንስ ሆነው ያገለግሉ ነበር። ያ ደግሞ የዲሞክራሲ ስርዓት እየተሳለጠ እንዲመጣ እድል የፈጠረበትን የአቴንስ አካባቢ የነበሩ ፍልስፍናን ማንሳት ይቻላል። የግሪክ ስልጣኔን ማንሳት ይቻላል። ሌሎቹንም ማንሳት ይቻላል። እና ዛሬ ላይ ግን ከአውዱ ምንድን ነው፣ የት ቦታ ላይ ነው የተናገረው፣ ምንድን ነው የተናገረው የሚለው ነገር በጣም ወሳኝ ነገር ስለሆነ እንደዚህ ያሉ ነገሮችን ጥንቃቄ ማድረግ መቻል አለበት። በእርግጥ ከተናጋሪው የቀደመ ሕዝብ፣ ከአስተማሪው የቀደመ ሕዝብ፣ ከአዋቂው የቀደመ ሕዝብ ስላለ እንጂ predict የሚደረጉት ነገሮች መጥፎ ነበሩ። በዚህ ሂደት አገራችንን ለማዳን፣ የሀገራችንን ነገ፣ የሀገራችንን የልጆቻችንን ሀገርና ነገ የሚያበላሹ ነገሮች እንዳይኖሩ ዛሬ መስራት መቻል አለብን ብለን ነው እዚህ ተሰይመን ከታሜ ጋር ቆይታ የምናደርገው። አብርሃም ሰብስቤ፣ ታምራት መሐመድ እዚህ ስቱዲዮ አለን። ከይመለከተኛል ኢትዮጵያ ጋር ቆይታ ታደርጋላችሁ። በመልካምነት ነው ዛሬ ፕሮግራማችንን የምንጀምረው። ታሜ እንዴት አለ?
አለው ፈጣሪ ይመስገን ደህና ነኝ። አድማጮች እንዴት ናችሁ? ሰላም ነው። እንግዲህ ሳምንቱ መልካም ነው።
ሳምንቱ እንዴት አለፈ?
ጥሩ ነገር ነበረ በእኔ ዙሪያ እና እግዚአብሔር ይመስገን ሰላም ነው።
ማህበራዊ ሚዲያ ላይ ኮሽታ?
ማህበራዊ ሚዲያ ላይ እንግዲህ ያው የተለያዩ ሀሳቦች ይነሳሉ፣ የተለያዩ ነገሮች ለማጦዝ ይሞከራሉ። ቅድም እንዳልከው ነው። ማህበረሰብ ግን ከእነሱ ቀድሞ የተገኘ ስለሆነ ነገሮችን በእርጋታ የማየት አቅሙ በጣም ሊመሰገን የሚገባ ማህበረሰብ እንዳለን የምናይበት ሁኔታ አለ እንጂ social media ው ላይ ከዛና ከዚህ የሚወረወሩት ነገሮች በጣም ከባድ የሆኑ ነገሮች ናቸው። ግን ፈጣሪ ይመስገን እንደዛ ስላልሆነብን አምላክን አመሰግናለሁ ማለት ነው። በሌላው ያው እንግዲህ አንተ ቅድም ብለሃል፣ እኔ ደግሞ በተለያየ ጭንቀት ውስጥ በተለያየ ሁኔታ ውስጥ ሆነው በታክሲ ላይ በቤታቸው ሆነው በእዳ ወይም በህመም ውስጥ ላሉት ደግሞ ፈጣሪ ምሕረትና ፈውስን እንዲሰጣቸው ለሀገራችንም ደግሞ መረጋጋትና ሰላምን እንዲሰጠን ጸሎቴም ነው። ፈጣሪም ደግሞ ይህን እንዲያደርግልን ዘንድ ሁላችንም ደግሞ በፈጣሪ ፊት ብንቆይ የምትሰሙን አድማጮቻችን ሁሉን ሞክረናል፣ ብዙ ነገር ሞክረናል። ስለዚህ አሁን ግን ትልቁ ነገራችን በጸሎትና ጸሎት ነውና በየሃይማኖቶቻችን ወደ ፈጣሪ ብንጸልይ አጥብቀን እንትን ብንል ነገሮቻችን፣ የጭንቀቶቻችን፣ መከራዎቻችን በቶሎ የሚያልቁልን ይመስለኛልና በዛም አምናለሁና ወደ ፈጣሪያችን ዞር ብንል ትልቁን ነገር ሊመልስልን የሚችለው እሱ ስለሆነ ብቻ ብዬ አምናለሁ። ማሜ።
ጥሩ። የዚህ ሰዓት ስፖንሰራችን አያት ሪል ስቴት ነው። አያት ሪል ስቴት በመዲናችን አዲስ አበባ አያት የሚባል መንደር ገንብቶ ሰጥቶናል። አያት ሪል ስቴት የዚህ ሰዓት ስፖንሰራችን ስለሆነ ከልብ አድርገን እናመሰግናለን። እሱን አድምጠን ስንመለስ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ትላንት የነበረንን ቆይታ በተወሰነ መልኩ በተለይ ኢትዮጵያ ታመሰግናችኋለች በሚል የተወሰኑ የሚዲያ ተቋማትና ውስን አርቲስቶችን በጠቅላይ ሚኒስትር ጽሕፈት ቤት የነበረ ቆይታ ነበር። እሱ ምን ይመስላል የሚለውን በተወሰነ መልኩ እነግራችኋለሁ። ከዛ ውጭ ግን ዛሬ በዋናነት የምናነሳው የሀገራችን የቀጣይ እነዚህ በኢትዮጵያን ያሻግራታል ተብሎ የሚታሰበው፣ ከዚህ በኋላ ኢትዮጵያን ያሻግራታል የሚባለው የዚህ national dialogue ብቻ ሳይሆን ሀገራዊ ምክክር መድረኩ ተጠናክሮ መቀጠል መቻል አለበት። ምን ምን እንነጋገር የሚለው ነገር ላይ ቅደም ተከተሎቹንም ላለመሳት በሚያስችል መልኩ ተቋሙ የሚሰራውን ነገር ይሰራል። እኛ ግን ማህበረሰብ ለማንቃት የሚያስችሉ ሀሳቦችን እናነሳለንና የእኛ ሚና ማህበረሰብ ማንቃት ስለሆነ ማለት ነውና እነሱን ሀሳቦች እያነሳን አብረን ቆይታ እናደርጋለን። አንዳንድ 25 I think ተወካዮች ምክር ቤት ያጸደቀው የወጣ አይደለም።
አይ፣ አይመስለኝም።
አዎ፣ የወጣ አይደለም። እኔ በተወካዮች ምክር ቤት ላይ ያየሁት አይደለም። ግን ዝም ብሎ ያው ሰዎች nominate እንዲደረጉ የሚፈልጓቸውን ሰዎች ብቻ እያዘዋወሩ እየተመለከትኩ ነበርና የእሱንም መረጃ ትክክለኛነትና አለመሆኑን እነግራችኋለን። አዋሽ 90.7 ይመለከተኛል ኢትዮጵያን እያደመጣችሁ ነው። አብራችሁን ቆዩ። ተመልሰን መጥተናል። የተከበራችሁ አድማጮቻችን፣ መልካምነት፣ ጥቂት የመልካምነት ጠባዮች ተጠራቅመው ትልቁን የሰብአዊነት ባህሪ ይሰራሉ። መልካም ዛፍ መልካም ፍሬን ታፈራለች። የሰው ልብም የመልካም ቡቃያ አውድ ናት። እኛም ከፈጣሪ የተሰጠንን ብዙ መልካም ነገሮች ውስጥ ጥቂቷን መልካምነት አጠገባችን ላሉት ሰዎች ብናካፍል፣ የሰው ልጅ መልካም ነገር ቢያደርግ ብዙ ነገሮችን ያተርፋል። መልካም ሥራ የክፉ ቀን ስንቅ ናትና። ስለዚህ ጥሩ ነገር በመስራት ለሕሊናችን ሐሴትን እናቀብል። እኛም በመልካምነትና በጥሩነት ትልቅ ልንሆን ይገባል። ትልቅነት የሚመጣው ከትልልቅ ሐሳቦች ነው። ሀገርም የአስተሳሰብና የመልካም ሐሳቦች ውጤት ናት። ነገሮች በመልካም አስተሳሰብና ሐሳቦች ይደራጃሉ። ሀገርም የሚገነባው በጥሩ ሐሳብ ነውና ሐሳብና አመለካከታችን ወደ ጥሩና መልካም ነገር ከቀየርነው የማንለውጠው፣ የማንወጣው፣ የማናሸንፈው ነገር የለም። አሁንም ካለንበት ችግር ለመውጣት መፍትሔው ያለው በእያንዳንዳችን መዳፍ ላይ ነው። ነገሮችን ለመቀየር እያንዳንዳችን የመፍትሄ ሐሳብ ልናዋጣ ግድ ይለናል። በመጀመሪያ የተቸገርነው ምንድን ነው ብሎ መጠየቅ፣ ከዚያም ችግሮችን ለመፍታትና ለመግታት የኔ አስተዋጽኦ ምንድን ነው ብሎ ራስን መጠየቅ ሁሌም ወደ መልካም አስተሳሰብ እንድናዘነብል ያደርገናል። አንድ የሚያደርጉን ጉዳዮች ላይ ማተኮር አንድነት የጠነከረ ወዳጅነትን ይፈጥራልና ሁሌም ቢሆን ለአእምሮአችን መልካም መልካሙን ጥሩ ጥሩን ልናሳስበው ይገባል። ምክንያቱም አእምሮአችን የሰለጠነውን የሰጠነውንም ይቀበላልና። ወደ ኋላ መለስ ብለን የእናት አባቶቻችንን ጥበብ እንመልከት። እንዴት አድርገው ወዳጅነታቸውን እንዳጠነከሩ፣ እንዴት መተባበር ችግርን መሻገር እንደቻሉ፣ እንዴት ሀገርን በነጻነት ማስቀጠል እንደቻሉ ማስታወስ ግድ ይላል። አሁን ደግሞ ከምንጊዜውም በላይ በብዙ ነገር ልንጣመር፣ ልንዛመድ ይገባል። የበለጠ ደግሞ ልንወዳጅና ልንረዳዳም ያስፈልጋል። ስለዚህ በከፋ ችግር ውስጥ ያሉ ወገኖቻችንን እናስብ፣ እናስታውስ። ለሀገራችን የተዋደቁትን ሰማዕታትን በሕሊናችን እናመላልስ። አሁን መርጠን የምንበላበት ተሽቀርቅረን የምንወጣበት ጊዜ አይደለም። አሁን የምንጨፍርበት የመዝናናት ጊዜ ላይም አይደለንም። ይልቁኑ ነገሮችን በጥሞና የምንመለከትበት ጊዜ ላይ እንገኛለን። ለምን? ብዙ ነፍሶች ለኢትዮጵያ፣ ለሕዝቦቿ፣ ለእኛ፣ ለእናንተ ተርበዋል፣ ተራክተዋል፣ ተሰደዋል፣ ብዙ ችግሮችን አይተዋል። ክቡር የሆነውንም ሕይወታቸውንም ከፍለዋል። በተከፈለልን ዋጋ ነው ዛሬ ላይ ቆምነው። ይህን ደግሞ ከየትኛውም ጥግ ያለ ኢትዮጵያዊ ሊያውቀውና ሊረዳው ይገባል። የሰላም እንቅልፍ፣ የሰላም አየር መተንፈስ፣ በሰላም ወጥቶ መግባቱ እንዲሁ በቀላሉ የመጣ አይደለም። ሰላማችን የመጣው ሀገር ወዳድ ጀግኖች በከፈሉት መሥዋዕትነት ነው። እነዚህን ሰማዕታት ደግሞ ዋጋ ልናሳጣቸው አይገባም። ከቻልን የምንችለውን መሥዋዕትነት መክፈል፣ አጠገባችን ያሉትን ሰዎች መመልከት፣ ወገኖቻችንን ማየት፣ ጦርነቱ በነበረበት አካባቢ የሚኖሩ ሰዎች ያላቸውን ችግር መካፈል፣ ሁሉም ያቅሙን ሊያደርግ ይገባል። ለመልካምነት ሰው መሆን ብቻ በቂ ነውና። ስለዚህ ለጊዜው ደስታና ጭፈራው ሆያ ሆዬው ቆም ልናደርገው ይገባል። ለተቸገሩ ወገኖቻችን እንድረስላቸው፣ እናስታውሳቸው። ካልሆነ ግን ያንተ ቤት ሲንኳኳ ይሰማል እኔ ቤት ነውና ነገሩ። ነግበኔን እናስብ። ከዚህ ምድር መች እንደምንሰናበት እንኳን የማናውቅ ፍጥሮች የሰው ሕመም ሊያመን ይገባል። ሁሉ ነገር በልክ ይሁን። ዐይናችንና ጆሮአችንን እነዛ ለኢትዮጵያ ሲሉ ለተዋደቁና ለተቸገሩ፣ ለተሰደዱ ወገኖቻችን እናስታውሳቸው። በተቻለን አቅም የሚጠበቅብንን ሁሉ እናድርግ። ይሄ ከሆነ የኢትዮጵያ ትንሣኤ ሩቅ አይደለም። እንተባበር፣ እንተጋገዝ፣ እንጎራረስ፣ እንተሳሰብ። የዚያን ጊዜ አንድ መሆናችን አይቀርም። ልዩነቶቻችንን አራግፈን መጣል አለብን። አንድ በሚያደርጉን ጉዳዮች ላይ እናተኩር። አንድ ስንሆን ማንም አይራብም፣ ማንም አይጠማም፣ ማንም አይሰደድም፣ ማንም አይራቆትም። አንድ ስንሆን ለዓለም የተረፍን ሕዝቦች እንደነበርን የዓለም የታሪክ መዛግብት ምስክሮች ናቸው። አንድነታችንን አጠናክረን ለመረዳዳትና ለመተጋገዝ ዝግጁ እንሁን። ጠንክሮ ለመስራት መታጠቅ ያስፈልጋል። ይህ ከሆነ ሁሉም ቀና ይሆናል። ግድ የለም፣ መልካምና ጥሩ ቀን ይመጣል። የክፉ በሮች ሁሉ ይዘጋሉ። ለቅሶና ዋይታው ይቆማል። ስጋትና ፍርሃትም ይጠፋሉ። በምትኩ ሐሴትና ደስታ፣ ተስፋና ብልጽግና፣ ሰላምና መረጋጋት ለኢትዮጵያ ይሆናል። ቤኔውን ጌታቸው። እና ምን ትላለህ?
በጣም አሪፍ። ቅድምም እኔ ልነካካል እንደሞከርኩት ያው አሁን ፊታችንን መለስ ማድረግ ያለብን ምንጊዜም ከፈጣሪያችን ጋር ማውራት መቻል አለብን። ለነገራችን ለተወሳሰበብን፣ አንዱን ስንወጣው ሌላኛው ለሚደራረብብን፣ አልፈታ ላለን ችግሮቻችን ሁሉ መልሱ ፈጣሪያችን ነው። የፈጠረን እሱ ነው። ወደዚህ ምድር እንድንመጣ ያደረገን እሱ ነውና እርሱን ማሰብ ስንጀምር አጠገባችን ያለውን ሰው ማየት እንችላለን ማለት ነው። ፈጣሪውን መፍራት የማይችል ሰው ራሱንና ራሱን ብቻ ስለሆነ ከአውሬም የከፋ ይሆናል ማለት ነው። ስለዚህ ሁላችንም ወደ ፊታችን ወደ ፈጣሪያችን መለስ ብናደርግ የተሻለ አማራጭም የለውም።
ግን እኔ ግን አንድ ጥያቄ ልጠይቅ።
እሺ።
አንተ ፖለቲካን የተማርከው፣ ፖለቲካና እምነት አብሮ ይሄዳል እንዴ?
አዎ። ልክ ነው። ብዙ ለዚህም ነው በፖለቲካ theory እኮ ቢሆን ኖር ዓለም ምን ትሆን ነበረ? ሰላም ትሆን ነበር።
በፖለቲካ ዓለም?
በፖለቲካው እንደው ፖለቲካ ሰላም በጣም ማለት ፖለቲካ ሳይንሱ ሳይሆን በፖለቲካ ውስጥ ያለ ግን ሴራ ስላለ ማለት ነው። በፖለቲካ ውስጥ ማንን ነው የምታገኘው? የሰው እኔነትን ነው የምታየው። ፖለቲካውን ተጠቅሞ፣ ሳይንሱን ተጠቅሞ ሰው ምንድን ነው የሚያደርገው? የራሱን ፍላጎት ነው የሚጭነው ማለት ነው፣ ሰው ላይ ማለት ነው። ግን ፖለቲካ ውስጥ ስታመጣው ደግሞ በደንብ ለምሳሌ ቶማስ አኩዊናስ የሚባለው ፈላስፋ የሚያነሳው ነገር አለ ማለት ነው። መንፈሳዊውን ነገርና ምድራዊውን ነገር እንትን ይለዋል፣ ያቆራኘዋል። እነ ማኪያቬሊ እነ ሄግል ምናምን የሚባሉት ግን ያው አውግስቲ ደግሞ more ወደ መንፈሳዊነቱ ያተኩራል። ግን እኔ የአኩያንስን ስታይ ለምሳሌ theocracy የሚል አንድ theory አለ ማለት ነው። መንፈሳዊ ነገርን ጠብቀህ ስትራመድ ምን ማድረግ ትችላለህ ማለት ነው። ለሰዎች መልካም ማድረግ የምትችለው ከመንፈሳዊ እሴት የተነሳ ስትሆን ነው። መንፈሳዊ እሴት የጎለበተ ማህበረሰብ ስትሆን ነው። ጥንታዊ ታሪኮችን ብንመለከት፣ በጣም የስልጣኔዎችን ስንመለከት የሚነሱት ከመንፈሳዊ ነገር ነው። ከመንፈሳዊ ነገር ጋር የተያያዘ።
አይ፣ መንፈሳዊ ከሆንክ የአንድ ጎራ ባለቤት ትሆናለህ ብዬ ነው።
No፣ የአንድ ጎራ ባለቤት መሆን አልችልም። ማለት እኔ ፖለቲካ ሳይንስን የተማርኩት ሰውን እንደ ሰው ነው የማየው ማለት ነው። የሆነ ከሃይማኖቱ ጋር ከብሔሩ ጋር ከምን ሳይሆን ሰውን እንደ ሰው አይና በሰውነት ውስጥ ደግሞ ብዙ ማንነት አለ ማለት ነው። በዛ ማንነት ውስጥ የእሱን ማንነት አከብርለታለሁ።
ለምን እንደዛ እንዳልኩ ታውቃለህ? Normally ምንድን ነው፣ በተደጋጋሚ ከምታነሳቸው ነገሮች ተነስቼ ነው። ምክንያቱም በጣም ብዙ ጊዜ የዚህ የመንፈሳዊነታችን ላይ በጣም ተዳክመናል፣ እሱ መጎልበት አለበት የሚል አንድ ፖለቲካ ሳይንስን የተማረ ሰው እንደዚህ ሲናገር መስማት በጣም ደስ ይላል። ሰሞኑን ጠቅላይ ሚኒስትር ዶክተር አብይ አህመድም አንዱ እኔ ካነሳኋቸው normally ባለፈው ሸምስ እያነሳ ነበረ። እሳቸውን መሲህ አድርጎ መሳል ነው እዚህ እንድንደርስ ያደረገን የሚል ሀሳብ ያነሳልና አሁን የተነሱት ነገሮች በእርግጥ በእያንዳንዱ ኢትዮጵያውያን ነፍስ ውስጥ በዛ ልክ ተስለው የተቀመጡ መሪ ናቸው። ምክንያቱም በዘመናት ውስጥ እንደሳቸው አይነት መሪ አይተን አናውቅም በሚል ተደጋጋሚ የሆኑ ነገሮች ስለነበሩ፣ የሆነው ሆኖ ግን ብዙ ጊዜ ከፖለቲከኞች ወይንም ደግሞ ፖለቲካው ላይ ፖለቲካውን ይዘውራሉ የሚባሉ ሰዎች በዚህ ደረጃ ይሄ ሃይማኖት የሚባለው ነገር እምብዛም ሲያቀነቅኑ አትመለከትምና ለዛ ነው ይህን ጥያቄ ያነሳሁት። ግን ትላንትና ጠቅላይ ሚኒስትር ጽህፈት ቤት ተገኝተን ነበረ እና ዶክተር አብይ ከመምጣታቸው ቀደም ብሎ ወደ ግቢው ከገባን በኋላ የተወሰኑ ሰዎች የምናውቃቸው የቀድሞ ባልደረቦቻችን ለማግኘት እድሉ ነበረኝና እሳቸው መጡ። የተወሰኑ አርቲስቶች፣ ጋዜጠኞችም የጦር ውሎ ገጠመኞቻቸውን እየነገሩን ነበር እና አረጋኸኝ ወራሽ ገጠመኞቻቸውን እየነገሩን ነበር። ግንባር ድረስ ሄደው የነበሩ ወታደሩን ሲያነቃቁ የነበረበትን ሂደት እና ኢትዮጵያ ታመሰግናቸዋለች የሚል የኪነ ጥበብ ባለሙያውንና ውስን ሚዲያዎችን በተመለከተ የአዋሽ 90.7 ኤፍኤም በዚህ በሀገራዊ ጉዳይ ላይ ከተመሰገኑና የምስጋና ምስክር ወረቀት ከተሰጣቸው ተቋሞች መካከል አንዱ ነበር። ጠቅላይ ሚኒስትሩ ምንድን ነው ሲናገሩ የሰማሁትኝ ትላንትና፣ በሀገር ደረጃ አሁን ያለውን ተጨባጭ በተለይ ደግሞ ቅድም አንተ ስታነሳ የነበረው አንዳንዱ ገብቶት የሚያወራ አለ፣ አንዳንዱ ደግሞ ሳይገባው የሚቀር አለ፣ ጥቂት ደግሞ ነገር አግኝቶ የሚተነትኑ ሰዎች አሉ የሚል ሀሳብም ሲያነሱ ነበረ። ብዙ ነገሮች ግን እኛ የሚያስፈልገን አሁን ኢትዮጵያ በጦርነት ወይንም ደግሞ አሁን ባለው ድል አይደለም ቀጣይነትን የምናረጋግጠው። ከዚህ በኋላ በጣም ብዙ ስራዎች ይጠበቁብናል። አሁን ካለው ድል ባለፈ ወደፊት የሚጠበቁብን በጣም በርካታ ስራዎች አሉ የሚል ጠንካራ መልእክቶችን አስተላልፈው ነበር ትላንትናና ከራት ግብዣችን በኋላ ቤተ መንግስቱን የተወሰኑ ቦታዎችን በተለይ እዚህ ወዳጅነት ፓርክን፣ የአንድነት ፓርክን ማለት ነው፣ እና እሱን እዛው ቤተ መንግስት ማማ ላይ ሆነን የመመልከት የጀግንነት ታሪክን ያወሩ ሰዎችም ነበሩ። ወደ በኋላ ላይ የአንድ አርቲስት የተናገረችው በጣም የገረመኝ ነገር ነበርና ትንሽ ዘናም ያደረገን ሀሳብ ነበር። እዛ በነበረን ቆይታ ውስጥ በጣም ዘና ካደረጉኝ ሀሳቦች መካከል መሳሪያ ጩኸትም መሳሪያም ሰምታ አታውቅምና ከዚህ እንግዲህ ተሰባስበው ነው የሄዱት ወታደሩን ለማነቃቃትና እሷ ብዙም ኢትዮጵያ ውስጥ አይደለም የኖረችው፣ ያው እየተመላለሰች ነው የኖረችው። ግን ደግሞ በዚህ ሂደት ውስጥ ለወገኔ ምላሽ መስጠት መቻል አለብኝ ብላ ወደዚህ ከመጣች በኋላ የኦሮሞ ሙዚቀኞች ህብረት አንድ ላይ ወደ 15 የሚሆኑ አርቲስቶች ተሰባስበው ነው ለጦሩ ድጋፍ ወደዛ ሄዱት ማለት ነው። እና ከነዛ መካከል አንዷ ናት እና አጠገቧ መድፍ ይተኮሳል እና መድፍ ሲተኮስ እሷ ከአፈር ጋር ተደባለቀች ማለት ነው።
ከባድ ነው።
እና መሳሪያ ሲጮህ ሰምታ አታውቅም። እና ደግሞ ምንም አይነት ደግሞ training ሳይወስዱ ነው ወደዛ ሄዱትና እዛ የነበረውን ነገር እያወራች አጋጣሚውን እየተናገረች ነበርና መጨረሻ ላይ ሰውነቴን check ሳደርግ አለሁ አለች። Already ጥይት ከተተኮሰ ሰው ይሞታል ብዬ ነበር ማስበው አለችና ሰውነቴን check ሳደርገው አለሁ አለች። አይ በቃ አለሁ ማለት ነው ብዬ ቀና ስል ጸጋዬ የኦሮምኛ አንጋፋ አርቲስት ነው፣ ቆሞ ያየኛል አለችና ከት ብሎ ይስቃል። ለካ አጠገቧ ነው የሚተኮሰው እንጂ already ሄዶ የሚወድቀው በጣም ረጅም ርቀት ሄዶ ነው የሚወድቀው። ግን እዚህ ሲተኮስ ከዚህ ጋር ያው shake ያደርጋል እና ተነሳው። ከዛ በኋላ ምንድን ነው አይ ሂጂ እዛ ጋር እኮ ነው ብሎ አሳየኝ። ወደዛ ሄድኩኝ። ከዛ እየለመድኩት መጣሁ አለች እና መጨረሻ ላይ ስልጠና መግባት አለብን ተብለን ስልጠና ገባን። አልሞ ተኳሽ ሆኜ ወጣሁ አለችና እዛ የነበረውን ቆይታቸውን ሁሉም ገጠመኞቻቸውን እየነገሩን ነበር። ካሜራማኖች ነበሩ፣ ጋዜጠኞች ነበሩ፣ አርቲስቶች ነበሩና እዛ የጦር አውድ ውላቸው አጋጣሚዎቻቸውንም እንደገና ደግሞ እዚህም ከመጣ በኋላ በድሉ ላይ የነበረውንም ነገር እያነሱ ነበረ። ዞሮ ዞሮ ግን በዚህ ሂደት ውስጥ ይህንን ማንሳት የፈለግኩት ዛሬም ነገም ቀደም ሲል መልካምነት ላይ ያነሳውላችሁ ሀሳብ ለእኛ ሲሉ መስዋዕትነትን የከፈሉ ጀግና የኢትዮጵያ ልጆች አሉ። እነዚህን ጀግና የኢትዮጵያ ልጆች ቤተሰቦቻቸውን ማየት ያስፈልጋል። አንዳንዶቹ አንድ ያገኘሁት ጋዜጠኛ ምንድን ነው ያለኝ፣ እዛ አካባቢ ላይ እንግዲህ የአንድ ወር ባለቤቴ ከወለደች መንታ ከወለደች አንድ ወሯ ነው፣ በአንድ ወሯ ነው ጥያት ሄድኩት አለ እና ስመጣ almost ወደ 7 ኪሎ አካባቢ ቀንሻለሁ አለ እና አላወቁኝም አለ። ምግብ የሚባል ነገር የለም። ከዚህ ከሆነ ቦታ እንደገና ደግሞ ጦርነቱ የነበረው ፍጥነት በጣም በሚገርም ሁኔታ ፍጥነት ነበረው። በተለይ ጠላት ወገን በጣም በከፍተኛ ፍጥነት እየገሰገሰ ወደፊት እየመጣ ነበርና ከአንድ ውሳኔ በኋላ ጠቅላይ ሚኒስትሩ ከገቡና ውሳኔ ከሰጡ በኋላ ነው already ነገሮች እየተረጋጉና ወደ ማሸነፉ የተመጣው እና አጠገባችን መሳሪያ ጭውጭው ሲል በቃ መስማት እየለመድን መጣናል። እዚህ መጥቼ ከባለቤቴም ከዘመዶችም ጋር መግባባት አቅቶኝ ነበራል። ያንን እየሰማ ስለነበረ እና አደገኛ trauma ውስጥ ነበርኩ። ዛሬ እንደዚህ ከአንተ ጋር ሳወራ በጣም ይገርመኛል ሁላ ነበር ሲል የነበረውና በጣም በርካቶች ዋጋ ከፍለው ነው አሁን የተገኘው ሰላም የመጣው። ሁላችንም ቁጭ ብለን ተረጋግተን እንድናወራ ሰክነን እንድናስብ የሚያስፈልገውም ለዚህ ነው። ከጦርነት የሚያተርፍ ማንም የለም ብለን የምንለውም በምክንያት ነው። በጦርነት ውስጥ ብዙ ሀገራቶች እንግዲህ ቀደም ሲል በነበሩ ታሪኮች ስንመለከት ጦርነት ይካሄዳል፣ ጸብ አለ። በሀገር መካከል አይደለም፣ በድንበር መካከል አይደለም፣ በግለሰቦች መካከልም ጸብ አለ። አብረህ በምተኛት ባለቤት መካከልም ጸብ አለ። በጓደኞች መካከልም ጸብ አለ። ጸቡ የሚፈታበትን መንገድ ግን ዘላቂነት ያለው የመፍትሄ ሀሳቦችን ማምጣት ያስፈልጋል። በየጊዜው ደግመን ደጋግመን እንደምናነሳው ይሄ ዝም ብለህ ሸፋፍነህ በቃ ዛሬ ሰላም ነው አለ አይደለም። አይተህ ከሆነ ባለትዳሮች ዛሬ ይነጋገራሉ። በቃ ግድ የለም ከዚህ በኋላ አስተካክላለሁ፣ ምንም ችግር የለም፣ በቃ አንቺ እንዳልሽው አንተ እንዳልከው ይባባሉና ነገሩ ይሸፈናል።
ሽማግሌዎችም ሲያስታርቁ በቃ ተውት፣ ነገሩን ተውት ተውት፣ በቃ
እግርና እግርም ይጋጫል ይለዋል። በቃ ምናምን ትባልና ነገሩ ይድበሰበሳል። የሆነ ሰዓት ጎሞራ ይሆንና ማግማው ከየት እንደመጣ ሳታውቅ ቡም ብሎ ሲፈነዳ ታያለህ።
ብዙ ነገር ብልሽትሽቱ ሲያወጣ
ታያለህ። የኢትዮጵያ ደግሞ ጉዳይ የግለሰቦች ነው። ማህበረሰብ እንደ ማህበረሰብ አይደለም የተጋጨው፣ ግለሰብና ቡድን ነው የተጋጨው። በዚህ ጦርነት ውስጥ የአሸናፊና ተሸናፊ ጉዳይ አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ አሸንፈናል፣ ከዚህ በኋላ ዘላቂ ማሸነፍ እንዲኖር መስራት አለብን የሚል ሀሳብ ያነሳሉ። ይሄ እንግዲህ የሆነው እነዚህ ሂደቶች ራሳቸውን ጠብቀው ዘላቂ የሆነ ሰላም ያስፈልገናል፣ ዘላቂ የሆነ አብሮነት ያስፈልገናል። ከዚህ በኋላ በሚኖሩት ሂደቶች በሙሉ ጥንቃቄ መደረግ መቻል አለበት የሚል ሀሳብ ነው በተደጋጋሚ መነሳት ያለበት። አሁን ግለሰቦች፣ ፖለቲከኞች፣ ኧረ ምን ፖለቲከኛ ብቻ ማን ያልገባበት አለ? አሁን ማንም አይፈተፍታል?
ማንም
አስተያየት የማይሰጥ ሰው አለ አሁን በዚህ በሀገር ፖለቲካ ውስጥ?
አዎ፣ ግን ይገባል ማለት ሁላችንም ችግሩ ምን መሰለህ፣ ከማውራት ባለፈ ደግሞ የእኛ ድርሻ ምንድን ነው ብለን ተግባር ደግሞ ይፈልጋል ማለት ነው። አሁን ከመናገር ቀላል ነው። ቅድም እንዳልከው ጦርነት ሰው ሲስለው ልክ ተጫውተ የምትነሳ ነው የሚመስለው። ጦርነት ማለት ከባድ ነገርና አሰቃቂ የሆነ ውስጡም ገብተህ ብታየው በጣም የሚዘገንን ነው። ማለት ጦርነትን ለማንም ይሁን ብለህ የምትመኘው ነገር አይደለም። ምክንያቱም አጠገብህ የነበረ ሰው አንገቱ ተቆርጦ ወይ ሰውነቱ ከምን በቃ መልኩ ቅርጹን አጥተው ስታየው፣ እዛው አብረው ስትሄድ የነበረው ሰው፣ አብሮ የነበረው ሰው እንደዛ ሆኖ ስታይ የሰው ልጅ እንደዚህ እንትን ይላል ወይ የምትልበት ነው። በጣም ከባድ የሆነ ነገር ነው ማለት ነው። ትልልቅ መሳሪያ መጥቶ ሲያርፍ ሰዎች እንዴት አካላቸው ብትንትን ሆኖ ስታይ ማለት ይሄ በፊልም የምታየው አይደለም፣ በአካል የምታየው ነገር ነውና እጅግ የሚዘገንንና የሚሰቀቅ ነገር ነው ጦርነት ማለት ነው። ግን ለጦርነቶች መነሻ ምክንያቶች የሚሆኑት ልክ ነው፣ ግለሰቦች ይሆናሉ፣ ቡድኖች ይሆናሉ። ምክንያታቸው እነዚህ ከሰዎች የሚነሳ ነው። ያው ጦርነት የሚነሳውም ሰውና ሰው መካከል ሆኖ ነው። ቅድም እንዳልኩ ነው። ቅድም መጀመሪያ ላይ ሀሳቤን ያው ትንሽ ልቋጨው ማለት ሰዎች መንፈሳዊ ነገር ላይ ማተኮር አለባቸው የሚለው ለምን መሰለ? ለዛም ነው ረጋ ማለት ይችላሉ። ፈጣሪን መፍራት የሚችሉ፣ ፈጣሪ መፍራት ስንል ፈጣሪ ይቆርጠኛል ይፈልጠኛል ሳይሆን ለፈጣሪ አክብሮት አስቀድሞ በሚያምነው ሃይማኖት ውስጥ በሚከተለው የእምነት አስተሳሰብ ውስጥ ለፈጣሪውን የሚያከብር ሰው ለግጭት ቶሎ አይነሳሳም። ስለዚህ ነገሮችን ሰከን ብሎ ማሰብ ይጀምራል ማለት ነው። ለነገሮቹ መፍትሄ ለማግኘት ወደ ፈጣሪው ይመለሳል። የኛም ባህል የኛም ማህበረሰብ ውስጥም ያለው ነገር ብዙ ነገሮች የሚፈቱት በማህበረሰባዊ ሽማግሌዎቻችን ዘንድ ነገሮቹ ጠንካራ ከሆኑ ጸሎት ይደረጋል። በሙስሊሙ ዱዓ ይደረጋል፣ በክርስቲያኑም ደግሞ ጸሎት ይያዛል ማለት ምህላ ይያዛል፣ ሱባኤ ይያዛል። ነገሩ እንዲፈታ ይፈለጋል ማለት ነው። ከኃይል አማራጭ ውጪ ማለት ነው። ወሳኝ የሚሆንበት ወቅት ይኖራል። ያ ደግሞ በሀገር የሚመጣ፣ ሀገርን ሊያፈርስ በሚመጣ፣ ህልውና ሊያፈርስ በሚመጣ ላይ ሲሆን በሰላም ሊመለስ የማይችለውን ደግሞ ግድ ነው፣ ሰው ነህና እዚህ ምድር ነዋሪ ነህና ትመልሰዋለህ። በጦርነት ማለት ነው፣ በኃይል ትመልሰዋል። ስለዚህ በእኛ መካከልስ አሁን ያለው ነገር ስንመለከት መጀመሪያ ብዙዎቻችን ብዙ ስትመለከት የምንሰማው ምንድን ነው? የምንቀበለው ወሬ ምንድን ነው? የሚሰጠንስ አጀንዳ ምንድን ነው? ይሄ አጀንዳ ምንድን ነው? ማን ነው ምንጩስ የሚለውን ነገር የለም። እነሱም ለዚህ ነው ፖለቲከኞቻችን ከመንፈሳዊ ነገር የሚርቁት ለምን መሰለህ? መወቀስ ስለማይፈልጉ ነው። ፖለቲካና መንፈሳዊ ነገር አይሄድም ብለው አንዳንድ ሰዎች አጥብቀው እንትን የሚሉት ህሊናቸው ያኔ በትክክል መስራት ይጀምራል። መንፈሳዊ እሴቱን የዳበረ ሰው ማለት ነው። ስለዚህ በተንኮል በሴራ ፍላጎቱን ለመጫን ስለሚፈልግ ያኔ ምን ይሆናል ማለት ነው? ከመንፈሳዊ ነገር ይርቅና በተለያየ እሳቤው በራሱ ሀሳብ ውስጥ ይወጠራል ማለት ነው። በራስ ሀሳብ ስትወጠር የትኛውንም ነገር ፍላጎትን ለማድረግ ስለምትፈልግ የትኛውንም ጭካኔ ማድረግ ትችላለህ ማለት ነው። እናትህንም ለምሳሌ አይተናል አንዳንድ ወንጀል ታሪኮችን፣ ለመሬት ሲል አዛውንት እናቱን በዘነዘና ገድሎ መሬት ቀብሮ የነበረ ሰው ከፖሊስ አንድ ፕሮግራም የሰማሁት ትዝ ይለኛል ማለት ነው። እንደዚህ አይነት ጭካኔ ውስጥ የወለደች እናትን ያሳደገች እናትን ምን ታደርጋለህ ማለት ነው? የመግደል። ያ ምንድን ነው? ከልክ ያለፈ ego አለ ማለት። ያንን ego ን ደግሞ የሚቆጣጠረው መንፈሳዊ ነገር ላይ ፈጣሪህ ነው። ያንን ነገር ተቆጣጥሮ ምን የሚያደርገው አማን እንትን የሚሰጥህ ይሄ እንድትረጋጋ ኢማን የሚያደርግ ማለት ነው። ውስጥህን ተረጋግተህ ሰላም እንዲሰጥ የሚያደርግ ያንን ነው ማለት ነው። ስለዚህ balance ነው ነገሮችን የሚቆጣጠርህ ነገር ምንድን ነው? ፈጣሪን መፍራት ስትጀምር ከፈጣሪ ጋር ያለ ግንኙነት የጠነከረ ሲሆን ነው። በአሁኑ ባለው ወቅት ስትመለከትም አሁን ያለን ነገር ስታይ ከዚህ ይልቅ አሁን ያለው ትውልዱ ላይ ያለው እሳቤ እኛ እዚህ ጋር በተለያየ መንገድ ስንል ትውልዱ የት ነው ያለው? ወጣቱ ጋር ምን እየተሰራ ነው ያለው? ወጣቱስ በምንድን ነው? ለሆነ ነገር ብቻ ስንፈልገው ነው ወይ? ወጣቱ ህይወቱ ምን ይመስላል? የወጣቱ ህይወት ምን ላይ ነው ያለው? እሳቤው ምንድን ነው የሚለውን ነገር ብንመረምር ነገ ወጣቱን የማናገኝበት በብዙ ነገሮች ውስጥ ተጠምዶ በብዙ ሁኔታዎች ውስጥ ውስጥ ለውስጥ እየሄዱ ያሉ ልምምዶች ውስጥ ለውስጥ እየተለማመደው ያለ እየዳበረ ያለ አንድ መጥፎ የሆነ ነገር አለ። ያም ደግሞ ነገ ከነገ ወዲያ ቦግ ብሎ የሚወጣበት ጆሮአችንን ስቅቅ የሚያደርግ ነገር ወጣቱ ጋር፣ ወጣቱን በዚህ በመንፈሳዊ ነገር፣ በስነ ሞራል ነገር፣ በዚህ ነገር ላይ ልናሳድገው ሲገባን እኛ ግን ምን እየሆነን ያለ ነው? በተወሰነ ልንግባባባቸው፣ ቁጭ ብለን ልናወራባቸው በምንችላቸው ነገሮች ግን ጦር ተማዘን የተለያየ ነገር ሆነ ስንጋጭ ነው ያለ ነው ማለት ነው። ማለት ይህን ስል አሁን በነበረው ጦርነት እሱን የታወቀ ነው። ምንድን ነው የነበረው ጦርነት? ፍላጎት ነው። ይሄ የታሪካዊው ጠላት አለችን ግብጽ የምትባል፣ የእኛን መልማት የእኛን ማደግ የማትፈልግ፣ በየትኛውም ክፍተት መጥታ የእኛን መውደቅና የእኛን መፈራረስ የምትሰራ፣ ምንጊዜም ለእኛ የማትተኛ ሀገር አለችን። ሌሎችም ደግሞ ዛሬ የቀረቡን ቢመስሉም የሳቁልን ቢመስሉም እኔ አላምናቸው። ምክንያቱም ማንም ሰው፣ ማንም ሀገር፣ ማንም የፖለቲካ አካል የሚፈልገው የራሱን interest ማስጠበቅ ነው እና በዚህ ውስጥ ምንድን ነው የሚሆነው? አንተ በሁለት እግር ቆመህ የተሻለ ሰው እንዳትሆን ሁልጊዜ የእሱ ባሪያ ሆነህ እንድትኖር ነው የሚፈልገው ማለት ነው። በዓለም አቀፍ ግንኙነት ውስጥም ስታመጣው ይህንን ሁሉ ባለበት ውስጥም ደግሞ ማብቃት የምትችለው ምንድን ነው? ወጣት በስነ ሞራል፣ በስነ ምግባር የታነጸ፣ አይምሮ ማሰብ የሚችል፣ አይምሮ መልካምን ነገር ማፍለቅ የሚችል፣ የተሻለን ነገር መስጠት የሚችል ወጣት ሆኖ እንዲያድግ እነዚህ አካላት ይህንን ስለሚያውቁ ምን ያደርጉታል? በተለያየ በቴክኖሎጂም በለው በአስተሳሰብም በለው በብዙ ነገር ምን አድርገውታል? ይይዘውታል። እኛ ደግሞ እሱ ላይ ሳንሰራ በሆነ ነገር ለራሳችን ፍላጎት ደግሞ ይህንን ወጣት መተን በሰላም ጊዜ ዞር ብለን ያላየነው፣ በሰላም ጊዜ የሆነ ነገር አባከና ያላልነውን ለሆነ ጊዜ ግን ለሆነ purpose እያስነሳ ነው የዚህን ወጣት እንትን እንላለን። ስለዚህ ወደ ወጣቱ ላይ ወጣት የሆነው ማህበረሰብ ላይ ሊሰራ ይገባል። አእምሮ ላይ ሊሰራ ይገባል። ይህን ማህበረሰብ ከስራ ፈት አውጥተን ለምሳሌ አሁን የተጀመሩ አሉ እንደ አብርሆት ላይ አይነት library ዎች፣ የወጣቱ አእምሮ የሚታነጽበት፣ ሊውልበት፣ ጊዜውን ሊያሳልፍበት የሚችልበት፣ የተለያዩ ተውኔቶችን የተለያዩ ነገሮችን እያወጣ ጥሩ ጥሩ ሀሳቢዎችን ወደ ልማት የሚመጣበትን መንገድ ጤናው የሚጠበቅበትን ሁኔታ ልናመጣ ሁላችንም ተጋግዘን ይህን ልናደርግ ይገባናል ብዬ አምናለሁ። ስለዚህ ችግሮቻችን ሊፈቱት የሚችሉት መጀመሪያ መንፈሳዊ እሴታችንን ስናስተካክል፣ ቀጥለን ደግሞ ለወጣቶቻችን ነገ ሀገርን ለሚረከበው፣ ዛሬ ለሀገር ትልቁ ምሰሶና ዋልታ የሚሆነው ይህንን ኃይል በትክክለኛው መንገድ ስናንጸው፣ በትክክለኛው መንገድ ላይ ወደ መስመሩ ገብቶ ሀገርን ወደ ቀጣይ ሊያሻግር የሚችለው እሱ ጋር ነው ኃይል ያለውና፣ ምክንያቱም ሊያፈርስም የሚችለው እሱ ነው፣ ሊገነባም የሚችለው እሱ ነውና ወጣቱ ላይ ልንሰራ ይገባል። ትንንሾቹ ህጻናት ላይ ከስር መሰረት በምን አይነት ሁኔታ ነው የምናሳድገው? እስቲ የራስህን ነገር እኮ ጥለህ በውጪ እሳቤ ላይ እኮ ነው የምናየው። ብዙ ነገር ስትመለከት ሁለ ነገራችን ምንድን ነው? የውጭ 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 የምንላቸው፣ የእኛን የምንላቸውን ነገር እኮ በቃ እንደ ጎጂ እንደማይጠቅሙ ነገር ይዘን ነው እስካሁን ያለ ነው እና እዚህም ነገር ላይ ትኩረት ብናደርግበት ይገባል። ቀጥለንም ደግሞ ለሚቀጥለውም ነገር ራሳችንን ልናዘጋጅ ይገባል። ምክንያቱም አሁን ሰላም ነው እኮ ብለን የምንተኛበት ሳይሆን ምንጊዜ ምን ውስጥ ነው ያለ ነው እይታ ውስጥ ያለው ጂኦፖለቲካ ወይም ያለንበት የጂኦፖለቲካ እንትኑ መልክዓ ምድሩ አቀማመጥ ሁልጊዜ የፍላጎት ትኩረት የሚፈልግ ቦታ ነው። ጥንቃቄ የሚፈልግ ቦታ ነው። የተደራረቡ ችግሮችና የተወሳሰቡ ነገሮች ያሉበት ነው። ስለዚህ እኛ ደግሞ ከነሱ በተሻለ ነቅተን ችግሮች ባለፈውም አርብ ብያለሁ፣ ክፍተቶቻችንን ለግጭቶች ምክንያት የሚሆኑ ክፍተቶቻችንን ምን ማድረግ መቻል አለብን? መዝጋት መቻል። ምን በማድረግ? በሰለጠነ መንገድ ወይም ደግሞ በመወያየት፣ በመነጋገር፣ በመደማመጥ ካላደረግን ነገር እየጫርን እየጫርን ከሄድን መቼም በጦርነትና በግጭት የሚፈታ ምንም ነገር የለም። ማሜና ረጅም ሰዓት ወሰድኩብህ።
ጥሩ ጥሩ ሀሳብ ነው ያነሳኸው። በተለይ ከዚህ አሁን ካሉን የሀገራችንን ቀጣይ ዕጣ ፈንታ ያሻግራሉ ብለን ከምናስባቸው ነገሮች መካከል እንዳልከው መንፈሳዊ እሴቶቻችን ላይ በደንብ መሰራት አለበት። ተቺ በዛ፣ ነቃፊ በዛ፣ ተንታኝ በዛ፣ የገባውም ያልገባውም ግራ የገባውም ሁሉ እኛን ግራ እያጋባ፣ ግማሹ በፖለቲካ በር ላይ ያላለፈ ዝም ብሎ ሻንጣ በሄደ የሚያምን ፖለቲከኛ ነኝ ነህ የተባለ ማለት ነው። በግድ ነህ የተባለ አንዳንድ አላደለም የልምድ አዋላጅ የሆኑ ሰዎች አሉ። የልምድ አዋላጅ ሙያ አይደለም እያልኩ አይደለም፣ የተከበራችሁ አድማጮች፣ ግን ሳይንሱም naturally ደግሞ gifted ደግሞ የሆኑ ሰዎች አሉ። ሁለት ነገሮች አብረው ያስፈልጋሉ። አንድን ነገር ገብቶ ተንትነህ ነገሩን አብላልተህ ነገሩ ይመጥነዋል ብለህ ጆሮ ገብ የሆነ ነገር ለማቅረብ ስለ ነገሩ ያለህ እውቀት በጣም ወሳኝ ነው። አሁን ባልገባው የሚተራመስ በጣም በርካታ ሰው ነው ያለው። አንድ ጊዜ ነግሬሃለሁ፣ የዚህ ስልጠና አሰልጥኑ ተብሎ ና እባክህ ማሜ እንዲህ ያልገባንን ላልገባቸው አሰልጥን እንምጣ እንዳለው ማለት ነው። ፖለቲካው ላይ የገዢው መንግስትም እንደገና ደግሞ በተፎካካሪ ደረጃ ያሉም የፖለቲካ ፓርቲዎች የሚያነሷቸውን ሀሳቦች ስትመለከት ለነገሮች ቶሎ ብለህ response ማድረግ አይደለም አገርን የሚያድነው፣ ነገሩን አብላልቶ ተነጋግሮ ወደ ጠረጴዛ ዙሪያ አምጥቶ መነጋገር ነው። እና ለመተንተን የሚመቸው፣ ነገሩን ለማብላላት የሚመቸው፣ ለማህበረሰቡም ደግሞ አንዳንድ ጊዜ ግድ የለም በገዢው መንግስትም ላይ ያላችሁ በተፎካካሪ ፖለቲካ ፓርቲ ውስጥም ያላችሁ እንደው ስለ ሀገራችን ያገባናል፣ ይመለከተናል፣ እንቆረቆራለን የምትሉ አካላቶች መስከንን መልመድ መቻል አለብን። አይተህ ከሆነ ዩቲዩብ ላይ ማን ቀደመ እስኪባል ድረስ ጉዳዩ ገና ጫፉ ባልተያዘበት ሁኔታ የሚተነትኑ ሰዎችን ትመለከታለህ። ቶሎ ቶሎ በቃ ይሄ ገንዘብ ለማግኘት ብቻ አገር የሚያፈርሱ ሰዎች አሉ። አሁንም እየሆነ ያለው እንደዛ ነው። ቅድም እንዳልከው ወጣቱ ላይ በተደጋጋሚ ይመለከተኛል ኢትዮጵያ ስለ ወጣቶች ወደፊትም አሁንም ነገም ከነጎዲያም ይመለከተናል።
ትክክል።
የዚች ሀገር እጣ ፈንታ ያለው በወጣቱ ኃይል ላይ ነው። ወጣቱ በጋራ መድረኩ ላይ የሚነጋገርበት እድል ሊሰጠው ይገባል። ድምፁ ሊሰማ ይገባል።
ትክክል።
ምንድን ነው ጠቅላይ ሚኒስትር ትላንትና ምን አሉ መሰለ፣ የዛሬ 30 ዓመትና ምናምን የሄዱ ሰዎች ኢትዮጵያን በዛ የዛሬ 30 ዓመት በኋላ ሲመለሱ አዎ እዚህ ሰፈር እኮ አይገርምም ባቅላባ ቤት ነበር እኮ እዚህ ሰፈር ኬክ ቤት ነበር እኮ ምናምን ነገር ይለዋል።
እንደዛ
እና እንዲኖር ነው የሚፈልገው፣ ትዝታው እንዲኖር ይፈልጋል። ሁላችንም ትዝታችን እንፈልጋለን። ድሮ የተማርንባቸው ትምህርት ቤቶች እንዲኖሩ እንፈልጋለን። በዛው ልክ ግን ዓለም ቆሞ አይጠብቅህም። ይለወጣል። አእምሮ ይለወጣል። አስተሳሰብ ይለወጣል። Physically ራሱ ትለወጣለህ አይደል?
በደንብ።
እና አይደለም ይሄ ግዑዝ የሆነው አካባቢ ቀርቶ ማለት ነው። እንደዚህ ያሉ ነገሮች አጀንዳ set የሚደረግባቸው አሁን ኢትዮጵያ የሚያስፈልጋት ሰላም፣ አብሮነት፣ ልማት፣ መተጋገዝ፣ መታጠቅ ነው የሚያስፈልጋት እንጂ ወሬ የሚፈተፍትማ መች ጠፋ? ነገር የሚፈተፍትማ መች ጠፋ? አጀንዳ የሚያቀብልማ መች ጠፋ? እንደውም ምን አሉ አንዳንድ ተንታኞች ያስቁኛል አሉ። ቁጭ ብለው አንድ የ coffee እንትን I think የስታርባክስን ይሁን የሆነ coffee ብቻ ያው ይዘው እሱን cup ይዘው ራሱ የሚተነትኑ ሰዎችን አያለሁ የሚል ንግግር ነበራቸው ትላንትናና አገርን ለማዳን አገር ማፍረስ አያስፈልግም።
ይጠጡ።
ሁለቱ በጣም የሚጋጩ ነገሮች ናቸውና የዚህ የአገራዊ የምክክር መድረኩ እና ይሄ ምክር ቤት መቋቋም ላይ ሰፊ ስራ መሰራት መቻል አለበት። ወጣቶቹን የሚመለከት፣ ሃይማኖቶችን የሚመለከት፣ እንደገና ደግሞ ከታሪክ አንጻር ባለፈው ከዶክተር ፋይዝ ጋር ጀምረን የነበረው ሀሳብ ነበረ። በየትኞቹ ታሪኮቻችን ላይ ነው መነጋገር ያለብን፣ የትኛው ታሪክ ነው የሚያግባባን የሚሉ ወደ ጋራ የሚያመጡ ነገሮች ላይ በደንብ መሰራት መቻል አለበት። እኛ አሁን አንድ ከሚያደርጉን ይልቅ ልዩነቶቻችንን እያሰፋን ነው እየመጣን ያለ ነው። በእርግጥ ሲታይ ከሚያለያዩን ነገሮች አንድ የሚያደርጉን ነገሮች ይበልጣሉ።
ትክክል።
አንድን ብሔር ስታነሳ እንግዲህ በብሔር ተጋብቶ በብሔር የተዋለደ ብዙ ኢትዮጵያ ያለ አይመስለኝም። ብዙ ኢትዮጵያ የለም። ሁሉም ሰው በእምነት፣ በድንበር፣ በብሔር፣ በአንድም ይሁን በሌላ ኢትዮጵያዊነትን የሚያሳዩ ብዙ ነገሮች ብዙ የሚያነጋግሩና የሚያነካኩ ነገሮች አሉ። ስለዚህ አንዱን ከአንዱ ለይታ ልታወራ የምችለው ነገር አይደለም። ሰሞኑን ሲነሳ ከነበረው ነገር አንጻር በተለይ ከዚህ መመዘዝ ከሌለበት ካርድ ብለን ያየነው የሃይማኖት ጉዳይን የሚያነሱ ሰዎችን እየተመለከትን ነበረ። ህዝቡ ቅድም እንዳልነው የነቃ አስተሳሰብ ስላለው በእንደዚህ ያሉ ጥሪዎች አልተሸነፈም፣ ወጣቱም ጭምር ማለት ነው። የተፈጸሙ ነገሮችን በህግ አግባብ መታየት ያለባቸውን ጉዳዮች በህግ አግባብ ህግ ነው የሚዳኘው። ከዛ ባለፈ ግን ህዝብና ህዝብን፣ ሃይማኖትና ሃይማኖትን የሚያጋጩ ነገሮችን ለሚሰሩ ሰዎች ጆሮ መስጠት አያስፈልግም። መናገር ግን ደግመን እንናገራለን። መናገር ዲሞክራሲያዊ መብት ነው። ማንም ሰው የፈለገውን ሀሳብ አንስቶ መናገር አለበት። መናገር ይችላል። ህጉም አይከለክልም። የምንናገርበት ቦታ ግን ወሳኝ ነው።
አዎ፣ ጊዜና ቦታዎች ወሳኝነት አላቸው። የምትናገረው ነገር መቼ ነው የማወራው? እውነትን ይዘህ እኮ ጊዜ፣ ቦታ፣ ሁኔታ ካልፈቀደልህ የምታወራው ነገር ሁሉ እውነት ላይሆን ይችላል። የማይሆንበትም ሁኔታ አለ ማለት ነው። ጊዜም አለ፣ ቦታም አለ ማለት ነው። ለምሳሌ እኔ ትዝ ይለኛል የሆነ ጊዜ እና በቃል ነው ማለት አንተ ታውቃለህ አይደለ? የሆነ ቃል ነውና ያ ቃል በኦሮምኛ ነው። የአሩሲ ኦሮምኛ ተናጋሪዎችና የወለጋ እና አንድ ካምፕ ላይ ነው እና ያ ቃል የተለያየ ትርጉም ነው ለካ። እና ከብት ሊታረድ ነበረና ያኛው እንትን ሲል ከዛ አንደኛው እብድ አለ ማለት ነው። ከብቱን እግር ትቶ በጣም ነው እንትን ያለው። ከዛ በኋላ ሲያይ ሁለቱንም እንትን የሚያውቅ ሰው ነው መሀል ገብቶ እንትን ያደረገው። ገብቶሃል። አንዳንድ ነገሮቻችንን ተነጋግረን ዝም ብለን እንትን ከምንል ቃላቶቻችን ራሱ የት ጋና የት አሁን ለመሰለ ይሄን ያነሳሁበት ጊዜ ቦታና ሁኔታ የቱ ጋ ነው የምናገረው፣ ማን ነው የሚሰማኝ፣ ማን ነው ተደራሽ የሚለው ቃላቶቹ ራሱ ሌላ ቦታ ላይ የሚተረጎሙበትና አንድ አይነት ቋንቋ ሆኖ ግን ሌላ አይነት ቦታ ላይ የሚተረጎሙበትና እዚህ ጋር የሚተረጎሙበት ይለያያል። ስለዚህ የምንናገረውን ቃል በጣም መለየት መቻል፣ የት ጋ ነው መናገር ያለብኝ፣ ምን ሰዓት ነው መናገር ያለብኝ፣ ለማንስ ነው መናገር ያለብኝ የሚለውን እሱን በደንብ ማወቅ የተሻለ ነው የሚለው። እኔ ግን እዚህ አንድ ነገር አንድ ሀሳብ ላንሳ ማሜ ከፈቀድክልኝ። ለምሳሌ ለኮሮና ለተለያየ ችግር ጊዜ ጸሎቶች ይደረጋሉ አይደለ? በዋና ሚዲያዎች ማለት ነው። ስለዚህ ምናልባት የሆነ እንትን ሊመስል ይችላል፣ ግን ብሮድካስት ባለስልጣን ማለት ነው ይሄን ነገር የሃይማኖቶችን ማለት ሌላውን አንዱ ሃይማኖት አንዱ ሃይማኖትን ሳይተች አሁን ባለንበትም ለዚህ ለምክክሩም ለዚህ ለኮሚሽኑ ለምናደርገውም የመነጋገር እርቅ ይሄ ፕሮግራም ቢቀጥል ለኮሮና ጊዜ ረጅም ለአንድ ወር ጊዜ ተሰጥቶት ነበር አደለ? ይሄን ነገር በዋና ሚዲያዎቻችን ላይ ሃይማኖቶቹ በየራሳቸው የራሳቸውን context ጠብቀው የራሳቸው መጽሐፉ የሚለውን የራሳቸው መንፈሳዊ ለተመልካቾቻቸው ለሚከተሏቸው ሰዎች በዛ መጥተው ጸሎት እያደረጉ ያንን ነገር ቢያደርጉ ብዬ አስባለሁ። ምክንያቱም በዚህም በየሚዲያዎቹ እኮ ኳስ ወይም ስፖርት ተቺ አይደለሁም፣ ግን አንዳንድ ፕሮግራሞች እኮ የእኛን በጣም ሰውን ብዙም ለሰው እንዲሁ entertain አድርገው ወዲያው የምትረሳቸው ፕሮግራሞች ጊዜ ተሰጥቷቸው ተለፍቶባቸው የሚተላለፉትን ያክል እነዚህ እኛ የሃይማኖት አገር ነን ካልን 98 እንግዲህ መቼ እንደተጠና ባይታወቅም 90 ምናምን percent የሃይማኖት አገር ነው ተብሎ የሚነገርበት ሀገር ላይ በዋና ሚዲያዎቻችን ይሄ ነገር ማለት ቢነገር ምን አይነት ምክንያቱም አንዳንዱ ሰው ተከታይ እኮ አንድ ድንጋይ የሚያነሳ ጸብ ውስጥ የሚገባ እኮ የሃይማኖቱ ምሳሌ ምን ይላል ምንስ ይናገራል የሚለውን ነገር በዛ ውስጥ ልናገኝ እንችላለን። የሃይማኖት ተቋም የጸሎት ቤት ሄዶ ቤተ ክርስቲያን፣ መስጊድ ሄዶ የማያቅ ልናገኘው የምንችልበት የሃይማኖት አባቶች ሊያገኙበት የሚችል መንገድ ነው ብዬ አስባለሁ። ይሄ የኔ የግል ሀሳቤ ነው። ይሄ ነገር ቢሆን ምክንያቱም በዚህ ውስጥ ደግሞ ልክ ለኮሮና ፈጣሪ ፊት እንደፈለግ ነው አሁንም ለምክክሩ ይሄ ምክክር ይሄ ንግግር ውይይት የተሳካ እንዲሆን ፈጣሪያችንን ማስቀደም መቻል አለብን። Theory ዎች ብዙ theory ዎች ተተግብረው ሶሻሊስት አየን፣ liberalist አየን፣ የብሔር ethnic አየን። አሁንም ብዙ እየተገበር ናቸው። ግን መፍትሄ አመጡልን ወይ? ፖሊሲዎቻችን ከውጭ የቀዳናቻቸው ቅድም ያልከው ነው። ያልገባህን ልታስተምር ሄዳል BPR ን አየህ እነዚህ ነገሮቻችንን ብዙ ከውጭ ያመጣናቸው ነገሮች አሉ። ግን ከመጀመሪያው በፈጣሪያችን ጸሎት ብንጀምረው፣ ይሄ ነገር ፈጣሪ ጣልቃ ቢገባበት፣ ቅድም ብያለሁ። እኔ ደጋግሜ እነግርሃለሁ። ያደግኩት ያው ቅድም እንዳልከው ተወልጄ ከእናት ከአማራ ከሆነች እናት፣ ጎንደሬ ከሆነች እናት፣ ኦሮሙማ ከሆነ አባት ልወለድ ብዬ አይደለም የተወለድኩት። በቃ እናቴ በሆነ አጋጣሚ ወደ ሀረር ሄደች፣ አባቴን ሀረር ላይ ያገኘችው፣ እኔ ተወለድኩ። ይሄ የሆነው ምንድን ነው? ምን ልልህ ነው? ነገሮቻችን እኛ እንትን ባልንበት አይደለም። ፈጣሪን አስቀድመን በፈጣሪ እንትን ብንል ሰውነታችን ይቀድማል። ብዙ ነገሮቻችንን በፈጣሪ አስቀድመን ብንሄድ የተሻለ ይሆናል። እና እዛ አካባቢ ላይ እኔ የተወለድኩበት ያደግኩበት አካባቢ ላይ የማውቀው ነገር አለ። ነገር አልፈታ ሲል ድዋ ይያዛል። እንስሳ ታርዶ፣ በግ ታርዶ፣ ፍየል ታርዶ ለሳምንት ምን ያልተፈቱ ችግሮች በጸሎት ተደርገው ከዛ በኋላ ይመከርባቸዋል። ከዛ በኋላ መፍትሄ ሲሰጥ እኔ ያየኋቸው ችግሮች አሉ። በተለይ በሶማሌ ማህበረሰብ ውስጥ በጣም በግጦሽ በውሃ የተጣልተው ብዙ ነገር ተቆሳስለው ግን በዛ በእንደዚህ ሂደት ውስጥ መጥተው ሲታረቁና እርቅ የበደለው በድያለሁ ብሎ ተካክሰው ተጨባብተው ከዛ ሰላም ሆኖ ሲወርድ ያየሁትን ነገር አለ እና እያየሁት ያደግኩት ነገር አለ። ይሄን ነገርን አምጥተነው ወደፊት እዚህ ጋም ልክ የሃይማኖት አባቶቻችን በኮሮና ሰዓት እንዳደረጉት አሁንም ለችግሮቻችን እነዚህ ነገር ቀጣይነት ቢኖር ወጣቱን በዚህ በኩል ብናገኘውስ ማግኘትም ደግሞ ይችላሉ። በእንደዚህ ቢሆን ጥሩ ይሆናል ብዬ አስባለሁ እኔ ማለት ነው። እና ሰከን ማለትን ምን ማምጣት የምንችለው ይህን ሲሆን ነው። ሌሎች ነገሮቻችን ያው አትራፊዎች አሉ። መዘንጋት የሌለብን በሃይማኖት ውስጥም በፖለቲካ ውስጥም አትራፊ አሉ። አንድ አስተማሪያችን ይነግረናል። ዶክተር ዮናስ የሚባል class ውስጥ ሲያስተምረን የፖለቲካ entrepreneur ማለት ስራ አሉ። በቃ የቱጋ ግጭት ፈልገው የቱጋ ምን የቱጋ ብለው የሚያስቡና በዛ ውስጥ ተሸፍነው ያሉ ጊዜና ሁኔታን የሚጠብቁ በዛ ውስጥ የራሳቸውን ትርፍ የሚያካብቱ ሰዎች አሉ። እነዚህ ሰዎች ግን ምን ማድረግ መቻል አለብን? ነገሮችን በመነጋገር፣ ቅድም እንዳልከው ሀሳቦችን አውጥተን በመነጋገር፣ ምንም በጠበቀ መልክ፣ ስነ ምግባር ዲሲፕሊን በጠበቀ መንገድ ሀሳቡን ሰውን ከሰማው ምን ማድረግ ይችላል? በቃ እኔ እንዲህ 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 ብሎ ይወጣለታል። ለምሳሌ አይተሃል አደለ? ቆሻሻ የተጠራቀመ ቆሻሻ እኮ እፍን ስታደርገው ከእለት እለት እለት እየታፈገ እየታፈገ ሽታው በጣም ነው ከባድ የሚሆን። ግን ፍትት ተደርጎ ፀሐይ ሲመታው ንፋስ ሲመታው ግን እየደረቀ እየደረቀ ሽታነቱ ይቀርና ወደ እንደውም አንዳንዱ ነገር ይሄ ቅጠላ ቅጠሉ የሆነው ነገር ለማገዶነቱ ለመጠቀም ትችላለህ ማለት። በሰው ውስጥ ያለውን ሀሳብ መስማት ብንችል፣ ምክንያቱም አይ አንተ አትናገር፣ አንተ የምትናገረው እኮ ጥሩ አይደለም ብለን ሳይሆን እስቲ ተናገረው፣ አውጣው። ግን ምን የሚሆን ስል ሀሳቡን ከሰማን በኋላ ይህን ከዚህ በዚህኛው መንገድ አይተዋል ወይ በዚህኛውስ መንገድ ተመልክተዋል ብለን እድል ብንሰጠው ነገሮቻችን የሚፈቱበት፣ እንደገና እነዚህ አትራፊዎች ነጋዴዎች የሆኑ በየትኛውም ቦታ ተሰግስገው ያሉትንም እነሱንም ትርፍ እናሳጣቸዋለን ማለት ነው። እና ይህንንም መንገድ የምትሰሙን አድማጮቻችን እንግዲህ ትንሽ አንድ ስሜት ስንናገር ያው ለተሻለ ሀገር ለተሻለ ነገር ነውና እንደምትረዱኝ አምናለሁ። ማሜ ወደ አንተ።
ጥሩ። የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን እንገኛለን። ጣቢያው አዋሽ 90.7 ነው። እናንተም ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። 0115 5433 16፣ 0115 5433 19 ላይ፣ እንደዚሁ በ6804 ላይ text ማድረግ ይቻላል። አዋሽ 90.7 FM ብላችሁ በዩቲዩብ፣ በፌስቡክ፣ በቴሌግራም ቻናላችን ያመለጧችሁን መረጃዎች፣ አሁንም እየተላለፈ ያለውን መረጃ በ online stream መከታተል ትችላላችሁ። ፕሮግራማችንን ወዳችሁ ፈቅዳችሁ ስለምታደምጡ ዩቱባችንን subscribe እንድታደርጉ በዚሁ አጋጣሚ እንጠይቃለን። እንግዲህ የአዲስ አበባ ማዘጋጃ ቤትን በተመለከተ የምርቃት ስነ ስርዓት ትላንትና እየተከናወነ እንደነበረ ታስታውሳለህ አይደል? አንዳንድ ሰዎች የዚህን እድሳት በተመለከተ መረጃዎች እያየሁ ነበረ። ወይዘሮ አዳነች አቤቤም የመዲናችን ከንቲባ ናቸው። እሳቸው የዚህን መታደስ ያለውን ማህበራዊ ፋይዳ፣ ያለውን ኢኮኖሚያዊ ፋይዳ እያነሱ ትላንት በነበረው መግለጫ ላይ እየነገሩን ነበረ። ከዚህ በተጨማሪ በጣም በርካታ ሰዎች እኛ ተርበን የዚህ ህንፃ መታደስ ምንድን ነው የሚጠቅመው የሚል ጥያቄንም እያነሱ ነበር። ምን ትላለህ አንተ?
ልክ ማለት ብዙ ጊዜ የምንላለን ምክንያት አለ። እቺ ከየት መሰል እንደዚህ አይነት ሀሳቦች የሚመጡት ተንታኝ ነን ከሚሉ ማለት ነው። ብዙ ህዝብ እየተራበ፣ ለምሳሌ ፓርኩ ሲሰራ ብዙ ህዝብ እየተራበ እዚህ ጋር ብዙ ብዙ ብር ለድሆች መሰጠት ሲገባው ይላል። ልክ ነው። የተራበ ሰው አለ፣ የተፈናቀለ ሰው አለ። ግን ሁልጊዜ የተራበንና የተፈናቀለን ማለት የተፈናቀለን ሰው ወደ አምራችነት፣ ወደ ልማት ውስጥ ነው የምታስገባው እንጂ ሁልጊዜ እየረዳው ስንት ዓመት ተረዳን እኛ እኮ አደለ? ከ66 አደለ የሚባለው ጀምሮ ስንት ዘመን ረዱን። Aid እኛ ሀገሩ ስንት NGO ዎች አሉ። በእርዳታ ቢሆን ኖሮ በተለወጥን ነበረ ማለት ነው። ይሄኛው ማዕከል ግን መገንባቱ ምንድን ነው የሚያደርገው ማለት ለተሻለ የስራ ለተሻለ ለስራ ቅልጥፍና የሚሰጥን ማህበራዊ አገልግሎትን የሚሰጥ ተቋም ነው ማለት ነው። እና የማህበራዊ አገልግሎት የተሻለ ማህበራዊ አገልግሎት ሲኖር ምን ይሆናል ማለት ነው? የተሻለ እሳቤ ያላቸው ሰዎች በዛ ቦታ ላይ ሄደው ማለት፣ ይቅርታ፣ የተሻለ እሳቤ ስል የተሻለን አገልግሎት ያገኛሉ ማለት ነው። ስራው ይቀላጠፋል እዛ ጋ የሚደረግ፣ ምክንያቱም እዛ ጋ ትልቁ የከተማው ምንድን ነው እምብርት ነው። ስለዚህ ከተማው ላይ ያሉት ዋናው head የሆኑት መስሪያ ቤቶች የምናገኛቸው እዛ ናቸው። ስለዚህ እዛ ጋር ሄደን ይሄ አንደኛ ታሪካዊ ቅርጽነት አለው። ታሪካዊ ነው ቦታ ነው። ውበቱ ራሱ ስትመለከተው በሀገራችን ዲዛይነሮች የተሰራ ነው። ውብ የሆነ ነው። እነዚህ ነገሮች መቀጠለ ሲፈርስስ ነገ እኮ ሲፈርስ ደግሞ ምን ይባላል? መንግስት የለም ይለዋል። አንድ እንትን አውርቼልህ ነበር አለ። ሁለት አባትና ልጅ ሆነው ፈረስ ይዘው፣ ሰንጋ ፈረስ ይዘው እየሄዱ መጀመሪያ ነው መሰለኝ አባት ነው ልጅ ባዶውን ይዘውት ሲሄዱ እንዴ ምን አይነት ሞኞች ናቸው ይህን የመሰለ ሰንጋ ፈረስ ይዘው በእግራቸው የሚሄዱት? ከዛ ልጅን አወጡትና አባት እሳቸው እየጎተቱ ይሄዳሉ። አቤት የዘንድሮ ልጅ አባቱ በእግሩ እየሄደ ማለት ጀመሩ። ትንሽ ቆዩና ልጁን አውርደው ደግሞ አባት ከዛ ምን አለ ጨካኝ የሆነ አባት ይህን የመሰለ ሰንጋ ፈረስ ጭኖት ቢሄድስ? ከዛ ይህን ሰሙና ሁለቱም ተጭኖበት ሲሄድ አቤት ግፍ የማይፈሩ ሊገሉት እኮ ነው አለ። ይህንም ከዚህ አባባል ውስጥ የምንረዳው ምንድን ነው? አንተ ምንጊዜም የሆነ ነገር ስታደርግ ሰዎች ሊሉ ይችላሉ፣ በቃ ሊናገሩ ይችላሉ። ግን target አላማ፣ የምትደርስበት አላማ ራዕይ ሊኖር ይገባል ማለት ነው። ይሄ ቦታ መታደሱ፣ ይሄ ቦታ በተሻለ ነገር አገልግሎት እንዲሰጥ መደረጉ ለሁሉም ለማህበረሰብ ጥቅም ነው። አዎ የተሻሉ የተራቡ ሰዎች አሉ። አዎ የተቸገሩ ሰዎች አሉ። የተቸገሩትን ሰዎች ግን ወደ አምራችነት የምናመጣበት የተሻለ እሳቤ ማምጣት የምንችለው እንዴት ነው ብለን ስንል ሁላችንም ያገባናል ብለን የየራሳችንን ጠጠር ማድረግ ስንጀምር ነው። ለምን መሰል አንዳንዱ እኮ ቤት ውስጥ ያለውን ሰራተኛ የሚያስጨንቅ፣ ደሞዟን በትክክል የማይሰጥ፣ ምግቧን እንኳን በሰዓቱና በሁኔታ የማይሰጥ ሰው ጭምር እኮ ነው ውጭ ወጥቶ በደል ፍትህ የለም የሚለው። ቤቱን ልጆቹን በስነ ስርዓት ማስተዳደር የማይችል ስም ጭምርም ይህንን በእርግጠኝነት የምናገረው አንዳንዱ የሚተች ሰው ማለት ነው። መጀመሪያ ከራስ ነው የምትጀምረው። እስቲ ራሳችንን እንፈትሽ። እኔ ምን እያረኩ ነው? ምክንያቱም የግድ ጠቅላይ ሚኒስትር መሆን አያስፈልግም። የግድ የሆነ የድርጅት ኃላፊ መሆን አያስፈልግም። ቤቴን እንዴት ነው ማስተዳድረው? ቤቴን ማስተዳደር ስችል ለጎረቤቶችም በጥሩ ስነ ምግባር ካለ ለጎረቤቶች ምን ነው የተሻለ ምስክርነት ሆናለሁ፣ የተሻለ ሆናለሁ ማለት ነው። ለሰዎችም ምሳሌ እሆናለሁ ማለት ነው። ቤቴን በስነ ስርዓቱ ማስተዳደር ሳልችል፣ የኔን ህይወት በስነ ስርዓቱ ማስተዳደር ሳልችል የተሰራን ነገር ግን መተቸት እችላለሁ። ምን ስለሆነ? መተቸት ቀላል ስለሆነ ማለት ነው። በዚህ መንገድ እረዳዋለሁ።
ጥሩ። ቀደም ሲል እንግዲህ አንተም እንዳነሳኸው ብዙ ጊዜ እኛ ሀገር የለመድናቸው ነገሮች አሉ። የአዲስ አበባ ማዘጋጃ ቤት ራሱን የቻለ ቅርስ ነው። ከቅርስነት ባለፈ ደግሞ አገልግሎት የምናገኝበት፣ በተለይ ደግሞ እንደ አንድ የፍትህ ተቋም ተደርጎ ይወሰዳል። ከ2.2 ቢሊየን ብር በላይ ወጪ ተደርጎበት ነው እድሳት የተደረገለት። እንግዲህ ከዛሬ 57 ዓመት በኋላ Already 57 ዓመታት እድሳት ሳይደረግለት የቆየ ህንፃ ነው። So ነባር ገጽታውን ሳይቀይር መሰረታዊ እድሳት ነው የተደረገለት። ይሄ ማዘጋጃ ቤት እንግዲህ በኪነ ህንፃ ጥበብ ወደር የማይገኝለት፣ ቀደም ሲል እንግዲህ በነበረው ነባር ቴክኖሎጂም የተሰራ እንደመሆኑ መጠን በጣም በርካታ ቦታዎች idle የነበሩ ቦታዎች እንደነበሩት ወይዘሮ አዳነች አቤቤ ነግረውናል። እነዚህ ቦታዎች ደግሞ functional እንዲሆኑ፣ ለሚመጣው ተገልጋይ ምቾት እንዲኖራቸው፣ ምቾት እንዲሰማ የሚያደርግ፣ የተገልጋዩን ስቃይ የሚቀንስ፣ በተለይ እኛ ደግመን ደጋግመን እንደምናነሳው በይመለከተኛል ኢትዮጵያ በጣም በርካታ ባለስልጣኖቻችን እንዳለመታደል ሆኖ ከአስተዳደጋችን ይሁን ከምን ባይገባኝም ግን no ለማለት የተዘጋጁ ባለስልጣኖች ናቸው በጣም በርካቶቹና ሻንጣ ይዘው፣ ዩኒቨርሲቲ join አድርገው፣ መኪና ይዘው ምናምን ቢሮ የሚገቡት no ለማለት መሆኑ ያሳዝናል። No እንዳይሉ የሚያስችል አሰራር መዘርጋት ከተቻለ ግን ይሄ አንዱ መዘመን ይመስለኛል እና ስቃያችንም የሚያሳጥር ይመስለኛል። So ይሄ ዕድሜ ጠገብ ህንፃ እንግዲህ ቀደም ሲል እንደነገርኩ ከ2.2 ቢሊዮን ብር በላይ በሆነ ወጪ ነው ቅርጽነቱን ሳይለቅ ቀልጣፋ አገልግሎት መስጠት በሚያስችል ነው ያሉት። የእኛ ዋና ዓላማ፣ የሚዲያ ዋና ዓላማ ቃላቸውን መስማት ነው። እንግዲህ መሪያችን ናቸው። ስለዚህ ቃላቸውን እንሰማለን። ከዚህ በኋላ የአዲስ አበባ ከተማ አስተዳደር ቀልጣፋ አገልግሎት አልሰጠኝም ማለት ነው የሚቻለው። እሳቸው አሉ ቀልጣፋ፣ ዘመናዊ፣ በቴክኖሎጂ የታገዘ፣ ከሙስና የጸዳ፣ ሙስና አልኩ እንዴ፣ ሌብነት ማለት ነው። ከሌብነት የጸዳ አገልግሎት እንሰጣለን። በጣም ከሚታሙ ተቋማቶች መካከል አንዱ የአዲስ አበባ ማዘጋጃ ቤት ስለሆነ እና የበርካታ አዲስ አበቤ ነዋሪዎች ፋይላችን ያለው እዛ ስለሆነ ማለት ነው። እና የዚህ ታሪካዊ የሆነው የአዲስ አበባ ማዘጋጃ ቤት ህንፃ በውስጡ በርካታ ዘመናዊ ቢሮዎች አሉት። የቀድሞ ይዘቱን ሳይለቅ አገልግሎት ለመስጠት ራሱን አመቻችቶ ተንደላቋል። I think ከዚህ ከኔ ቢሮ ጋር ራሱ ሆነ ከዚህ ከአምባሳደር ራሱ ወጣ ብለህ ስታየው፣ ከቴሌ አካባቢ ስታየው፣ ከኢቢሲ አካባቢ ስታየው ደረቱን ሰጥቶ የምታየው በጣም የሚያምር ግርማ ሞገስ ያለው ሆኖ ማታ ደግሞ አይቼዋለሁና በጣም በጥሩ መብራቶች አሸብርቆ እጅግ በሚያምር፣ አንዳንድ ጊዜ ለአይናችንም መጨነቅ ጥሩ ነው። መንግስታቶች ለአይንም ሲጨነቁ ጥሩ ነው። በዛው ልክ ደግሞ ለአስተሳሰባችንም ብትጨነቁ ጥሩ ነው። በእናንተ ሁላችሁንም እያልን አይደለም። አንዳንድ ሰዎች ከሀገር ይልቅ፣ ከግለሰቦች ደስታ ይልቅ የራሳቸውን ደስታና የራሳቸውን ጥቅም የሚያስቀድሙ በጣም በርካታ ሰዎችን እያበረከትን የመጣንበት፣ የብሔር የበላይነት እየነገሰ የመጣበት ጊዜ ነውና ይህንን እያስተካከለ ይመጣል ብዬ አስባለሁ። የአንድ ብሔር የበላይነት እየነገሰ በመጣ ቁጥር እንደ ሀገር ብዙ ግንኙነቶቻችን እየሻከሩ ይመጣሉና እሱንም እያስተካከለ እንዲመጣ እድል ይፈጥራል ብዬ አስባለሁ። ይሄ የህንፃው አሁን አዳዲስና ደረጃውን የጠበቁ አገልግሎቶችን በውስጡ እንዲካተት የተደረገበት ምክንያት፣ የታደሰበትም ምክንያት ከዚህ ቀደም በተለይ ደግሞ ለህፃናት መዋያ የሚሆን፣ የቤተ መጻሕፍት የሚሆን፣ የስልጠናና የምርምር ክፍሎች፣ ምክንያቱም በእኛ ሀገር የበጀት ሂደት ውስጥ እንደምታስታውሰው በጣም ከፍተኛ የሆነው በጀታችን ለዚህ ለስልጠና ተብሎ በጣም ከፍተኛ ወጪ ይወጣል። ስልጠናዎቹ ደግሞ በተለያዩ ሆቴሎች ላይ ነው የሚከናወነው። ሆቴሎቹ ስራ ማግኘት የለባቸውም እያልኩ አይደለም። ስራ ማግኘት አለባቸው።
እሱ ጋር ግን ይላሉ የተራቡ ሰዎች ይላሉ እነዚህ ሰዎች እዛ ሆቴሉ ጋር ባለ አምስት ኮከብ ምናምን ስልጠና ሲጠሩ ይሄ ለተራቡት አይሰጥም።
የቶቹ?
እንደውም የሆነ ስልጠና
የስልጠና ተካታች አይደሉ እንዴ እነሱ?
የሆነ ስልጠና ሄጄ ብሩ አነሰች በአዲሱ የመንግስት አንዴ ማለት ነው። ከዛ ሰው እንዴ ምን ነው ለዚህ ነው እንዴ ጠራችሁን አሉ። ማለት ፊት 500 ብር እንደየ እንትኑ ነው፣ እንደየ position ነው። 1000 ብር፣ 1500 ብርም ይሰጣቸዋል። እና መንግስት
የዚህ የአበል ጉዳይ እናወራለን። በነገራችን ላይ የፋይናንስ አደረጃጀት ምናልባት በቀጣይ ጊዜ የዚህ አሁን አገራችንን በማዳን ሂደት ውስጥ፣ አገራችንን በማሻገር ሂደት ውስጥ መቅደም ያለበትን ነገር እናስቀድም ብለን እንጂ የአሰራር ሂደቶችን በውስጥ አሰራር ሂደቶችን በመፈተሽ ሂደት በጣም ለሀገር ለውጥ ሊያመጡ የሚችሉ፣ ሁልጊዜ እከክልኝ ልከክልህ አይነት አካሄድ ለዚች ሀገር ምን ፋይዳ እንዳመጣ ይታወቃል። በጣም በርካታ አካባቢዎች በዚህ በእከክልኝ ልከክልህ አይነት አካሄድ ሄደው ሁላችንም የበይ ተመልካች እንድንሆን ብቻ የተደረገበት፣ የሆኑ ሰዎች ብቻ፣ የሆኑ አካላቶች ብቻ ሲበሉ ትመለከታለና ከመጎምጀት ያለፈ ብዙም ነገር የለምና ሀብት አለን። ሀብታችን ለሁላችንም የሚደርስበት፣ ሁላችንም ደግሞ የተሻለ አኗኗር፣ የሰለጠነ አኗኗር፣ እኩል ማሰብ የምንችልበትን ሂደት መፍጠር የምንችልበት እድል እያለ ጥቂት ሰዎች ብቻ እየከበሩ፣ ጥቂት ሰዎች ብቻ ሀብት እያካበቱ የሚኖሩበት ስርዓት ሊኖር አይገባምና እሱ ላይም በደንብ ሀሳቦች እናነሳለን ወደፊት። የዚህ የአዲስ አበባ እንግዲህ ማዘጋጃ ቤትን በተመለከተ እኔ በግሌ እጅግ በጣም አብዝቼ አድንቄያለሁ። እድሳቱ አንደኛ በአጭር ጊዜ የተጠናቀቀ ነው። የስብሰባ አዳራሾች፣ የመኪና ማቆሚያ፣ በተለይ ደግሞ ለአይን የሚመጥኑ አረንጓዴ ስፍራዎች አዲስ አበባ ላይ ትንሽ ወጣ ካላልክ በስተቀር፣ በነገራችን ላይ አበባ ምናምን አጠገብ ከተደረገ ሂሳቡ በዛው ልክ ነው የሚጨምረው። ታውቃለህ አይደል? የሆነ አበባ ያለበት ቦታ እስቲ ዛሬ ለአይኔ ልጨነቅ ብለህ ስትሄድ በዛው ልክ የቤቱን እና የአበባውን አውር ደግሞ artificial የሆኑ ነገሮችም እዛ ቦታ ላይ ብትመለከት ለሱ የምትከፍልበት ነውና እንደዚህ ያሉ ነገሮች መኖራቸው ጥሩ ነው። የከተማ ግብርና በኢትዮጵያ ውስጥ በነገራችን ላይ በተለይ ለአዲስ አበቤ የከተማ ግብርና አዲስ አበቤን ይታደጋል ከምላቸው ነገሮች መካከል አንዱ ነው። ቀደም ሲል የነበሩ የዚህ የከተማ ግብርናን ይመሩ የነበሩ አንድ አመራር ነበሩ። በጣም በከፍተኛ ሁኔታ አዲስ አበባ ከተማ ላይ በተለይ ደግሞ ኢንጂነር ታከለ ኡማ በነበሩበት ጊዜ ለውጥ ያመጡ፣ ለውጡ ግን መቀጠል አልቻለም። አሁን ግን የከተማ ግብርና ናሙናዎች እዛ ቦታ ይገኛሉ። እኛ አሁን ናሙና አይደለም ያስቸገረን፣ የምንበላው ነገር ነውና እሱም እዛ ሰርቶ ማሳያ እዛ ቦታ ላይ ካለ በዛ ደረጃ እንግዲህ ከተማው ላይ የከተማ ግብርና በደንብ ተደርጎ እንዲታይ እድል ይፈጥራል ብዬ አስባለሁ። አድማጭ አለን? እሺ፣ ሄሎ።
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 ጤና ይስጥልኝ።
አብሮ ይስጥልን።
ማን እንበል፣ ከየት ነው?
ከቃሊቲ ነው፣ ያሬድ እባላለሁ።
እሺ።
እሺ።
ይቀጥሉ ሀሳቦት።
እሺ ማሜ፣ ሀሳባችሁ ጥሩ ነበር እስከ ዛሬ። ዛሬ ግን ትንሽ በኋላ አነሳለንና በአዲስ አበባ ቤት እድሳት ዙሪያ፣ በቢሮው ዙሪያ በእርግጥ ልማት ጎን ለጎን መሰራት ይቻላል። ብዙ ልማት ግን priority ነው ወይ? አሁን ይሄ የህዝቡ ዋናው ችግሩ ወይንም ደግሞ የአመራር ወይም የስራ አስፈጻሚው ችግር የቢሮ ችግር ነበረ ወይ? ከአሁን በኋላ ጠይቁ እንዲህ የሚባለው ሁሉ ጊዜ ምርጫ ቅስቀሳ ምን በመጣበት ጊዜ የሚባል ነገሮች ናቸው። እና አሁን የሙስና area የተባሉት አካባቢ የት ናቸው? በዋናነት መሬት፣ መንገድ፣ ትራንስፖርት አካባቢ ነው። ክፍለ ከተማ ላይ መቼም ሳታዩ አትቀርም ያለ ችግር መዓት። ቢሮም ከሰፋ ክፍለ ከተማ ላይ የሚፈጸሙ ነገሮች ወደ ወረዳ በማውረድ ወደ ህዝብ ልትቀርብ የምትችለው እንጂ 2.2 ቢሊዮን ማለት ምናልባት እናንተ ላታውቁት ትችላላችሁ፣ ኮንዶሚኒየም ካልኖራችሁ ኮንዶሚኒየም በስንት ጊዜ ውሃ እንደሚመጣ የሚያውቅ አመራር፣ 11 ሰዓት ስፖርት የሚሰራ ሰው ያውቀዋል። እንግዲህ መቼም ያው ያልቸገረው በስፖርት ሰበብ ሊያውቅ ይችላል የዳቦን ወረፋ። እኒህ ሁለቱ ባለበት ሁኔታ የተሰፋ ልብስ ለብሶ እዛ ቢሮ መጥቶ ነው ጉዳዩ የሚፈጸምለት፣ ቢሮ በማየት ነው። ይሄ 2.2 ቢሊዮን ቢያንስ በቀዳማዊ እመቤት ዝናሽ ሂሳብ እንኳን ብትሄድ ወደ ስድስት እና ሰባት የዳቦ ፋብሪካ ይሰራል። ዳቦ 11 ሰዓት ተነስቶ የሚሰለፍ ህዝብ ይዘህ፣ ታክሲ ወረፋ እንደዚህ አይነት ህዝብ ምናምን ይዘህ ይሄ ቅድሚያ የሚሰጠው ነው ወይ ነው? ልማት ለምን ተሰራ ለምን ይታደሳል ሳይሆን አሁን እንደው የተከታተሉት ነገር የቅርስ ጉዳይ እንትን ከሆነ እኮ አድዋ 00 አሁን ከበቂ በላይ ነው። አንዱን ጨርሰህ ደግሞ አንዱ ግን ፍትህ ህዝቡ የሚፈልገውና ቢሮው ወይስ ደግሞ አሁን ብልጽግና ከመጣ ወዲህ ባደረገው research የህዝቡ ችግር ወይም የእንትኑ አመራሩ ወይ ስራ አስፈጻሚው ላይ ያለው የመስራት አቅም የቢሮ ጥረትና ጥበት ነው። ያ ነው አሁን እንደ አዲስ አበባን ችግር የሚፈታው። ውሃዋ ከጎረቤት ክልል በሚመጣላት ሀገር resource ዋ ከሌላ የሚመጣ የራሷ በሌላት ላይ እንዲህ ወረፋ ተጠብቆ በ4 ቀን በ3 ቀን የሚገኝባት ከተማ፣ ለዛውም ለመጠጥ ሳይሆን ለማጠቢያ፣ መጠጥማ መቼም አንድ ጊዜው ነው።
በእንትን እኒህ ነገሮች ባሉበት ሁኔታ ከተማ ማስዋብ እናንተ አድርገ priority ው የትኛው ነው? ይሄ 2.2 ከዚህ በፊት የዛሬ 2 ወር ምናምን ይመስላል አንድ ጓደኛ ደውሎ እናንተ እንሰራበታለን ብላችሁ ነበረ መሐመድ።
እሺ።
በጣም serious የሆነ ነገር።
እሺ።
እዛ አራብሳ አካባቢ የተያዘ የቤቶች ልማት ፕሮግራም አለ።
አዎ አዎ።
አንድ ጓደኛ የራሱን ገንዘብ ማግኘት አቅቶት ከረምቡላ ቤት እየዋለ ስንት ሽምግልና ከሚስቱ የተፋታ ሰው አለ። ትርፍ አይደለም የጠየቁት፣ የሰሩበትን ገንዘብ ነው ያላገኙት። እኔ አብሬ ስለሆነ ነው ብዙ ጊዜ ስለሸመገልኩ ነው የማውቀው ይሄን ነገር። 50,000 ሰው ሊይዝ የሚችል ቤት ብሎሃል አንድ ጊዜ ካስታወስክ አንድ አስተያየት ሰጪ ሜዳ ላይ ቀርቶ አፉን ከፍቶ ተቀምጦ ያ ቤት የአንድ ወር ስራ ቀርቶት ህዝብ በእንትን እየተቸገረ 2.2 ቢሊዮን ብር እዚህ ላይ መዋል እንዴት አይታችሁት ነው እናንተ? ይሄ ጥሩ ነው ለእንትን ያደርጋል የምትሉት ነገር ከእስከዛሬ ሚዛናዊነታቸው አንጻር ይሄ እንትን ብሎኝ ነው። ወደ 100 ሚሊዮን የሚቆጠር የኮንትራክተሮች ገንዘብ ተይዞ አንዱን ፕሮጀክት ከጨረስን በኋላ ያንን ባንክ process ምናምን ምናምን ይችላሉ። ከዚህ በፊት የነበሩ አመራሮች ከከንቲባ ጽሕፈት ቤት ለቤቶች ልማት ያበድሩታል። Treasury የተለያየ ነው እናውቃለን፣ አዎ ብሏል። ነገር ግን በብድር ሰጥቶ የባንኩን process ሲጨርሱ ያንን ብር መተካት ይችላሉ። የሰው ገንዘብ 8 ወር 5 ሚሊዮን ብር የተያዘበት ሰው በባንክ ብታዘ የ5 ሚሊዮን ብር ዛሬ የ3 ሚሊዮን ብር ያህል ዋጋ አያወጣለትም። የሰሩበትን ገንዘብ እንኳን አልከፈሏቸውም። እንዲህ አይነት ነው ውሳኔዎች እናንተኖች የሚፈልጉ ነገር ባለበት ሁኔታ 2.2 ማለት ስንት ፕሮጀክት አዲስ ሊከፍት እንደሚችል እንትን ማለት እና ከዛ angle እንደው ይሄን ቅድሚያ መሰጠት አሁን መሰራት የለበትም የልማት አለም የጊዜ ጉዳይ ነው እኮ እንጂ ትልቅ የተባለ ህንጻ ፈርሶ ሊሰራ ይችላል።
ልክ ነው።
ምንም ህንጻ እንትን አይደለም። ለምሳሌ አዋሽ ባንክ head office ኡን ሲሰራ ጉድ ነበር ያልነው። ዛሬ አዋሽ ግን በሌሎች ህንጻ ስታየው ተመልከተው፣ ይሄ መቆሚያ የሌለው ቴክኖሎጂ ነው የእንትን ጉዳይ። ግን ይሄ የጉሮሮ ጉዳይ አሁን የአዲስ አበባ ነገ ያልፍልኛል ብሎ በተስፋ እየኖረ ያለ ህዝብ ነው። አጠቃላይ ያለ የኑሮ ውድነት አይተህ እንዲህ አይነት ፕሮጀክቶች በእርግጥ ከኑሮ ውድነት ወይ ከቀውሱ በፊት የተጀመረ ሊሆን ይችላል። ግን ሲጀመሩ ይሄ ነው። አሁን መስቀል አደባባይ 1500 መኪና መያዙ ለድሃው ህብረተሰብ ምኑ ነው? ለባለ መኪና ውስጥ እውነት አሁን አንተ እዛ ቆመህ ተጠቅመህ እንትን ትላለህ? እና አጠቃላይ ወደ 21 ቢሊዮን ብር ለህዝብ ጥቅም የማይውሉ የህዝብን ኑሮ ውድነት የማያሻሽሉ በጥናት ሲቀርቡ ገርሞኛል። እና ይህን እንደው ቅድሚያ ከመስጠት አንጻር ምን ትላላችሁ እናንተ የሚለው ነገር ጠብቄ ነበር። ዛሬ ሬዲዮናችሁንም ተከታትዬ ነው ትንሽ
ውሃ ላነሳ አለ።
በተለይ
እሺ እኔ
ውሃ ላነሳ አለ። እሺ እሺ እሺ፣ በጣም ነው የምናመሰግነው። Thank you። የተከበራችሁ አድማጮቻችን እንደዚህ ነው ሀሳቦች መነሳት ያለባቸው። እኛ የምንፈልገው በግል ሁላችንም የየራሳችን የሆነ አመለካከት ይኖረናል። ይሄ ሲባል እንግዲህ አዲስ አበባ ግንባታዎችና እድሳቶች ለጊዜው መቆም አለባቸው የሚሉ ሀሳቦችን እያነሳን ነው። መቆም አለባቸው። በተለይ ደግሞ የዚህ እድሳት ብዙ አሁን የኛ priority አይደለም የሚሉ በጣም በርካታ መነጋገሪያ ሀሳቦች አሉ። እኛ የራሳችንን ሀሳብ ነው ያስቀመጥነው። እናንተም የራሳችሁን ሀሳብ ማስቀመጥ በነጻነት እንነጋገራለን። ስንነጋገር ነጭ ነጩን ነው የምናወራው። ምንም ችግር የለም። አድማጭ አለን። ሀሎ፣
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሸምስ እንዴት ነህ?
ሰላም ናችሁ?
እንዴት ነህ?
አለን አለን
አለን አለን። ጥሩ ሀሳብ ነው የተነሳው። እኔ እስቲ ሁላችንም ፖለቲከኛ የሆንበትን ነገር ትንሽ ልበልና ዛሬ ላይ የምታየው ነው የኢኮኖሚ ባለሙያ። በነገራችን ላይ ብዙ ጊዜ ሀሳቦች የምፈልገው ሀሳብ ወይ ደግሞ አጀንዳ እሰጥሃለሁ እያልኩ እየረሳሁት ሌላ ሀሳብ ውስጥ እገባለሁ። ሄርሜላን ትላንት መግለጫ ስትሰጥ እያየሁ ነበር በቴሌቪዥን ስገባ፣ ሰሞኑን ሚዲያ አልተከታተልኩም።
አዎ።
ግን ምን አይነት የሀሳብ ስንቅ፣ የታሪክ ስንቅ ለእንደሱ አይነት ትንታጎች እየሰጠን ነው የሚለውን ነገር ወይ ነገ ወይ ከነገ ወዲያ ብንነጋገርበት ደስ ይለኛል። ለዲያስፖራዎች እዛ ሚዲያ ላይ ለሚፋለሙ፣ ውጭ ወጥተው እዛ ዓለም አቀፍ ሚዲያ ላይ ለሚሟገቱ ሰዎች ምን አይነት ስንቅ፣ ምን አይነት መረጃ አስታጥቀን ነው እየላክናቸው ያለው? እኔ ያሳስበኛል። ይህኛውን በተመለከተ እንነጋገርበታለን። ዛሬ ግን ቅድም ባነሳው ነገር ላይ የኢኮኖሚ ባለሙያው፣ መሐንዲሱ፣ ኢንጂነሩ፣ ነጋዴው፣ ዶክተሩ፣ ተማሪና አስተማሪው፣ ባለሙያው፣ የመንግስት ሰራተኛው፣ የሃይማኖት አባቱ ሳይቀር የቀን ሰራተኛው፣ በአጠቃላይ ሁሉም ፖለቲከኛው ነው። የምርምር ቦታ ላይ ቤተ ክርስቲያኑና መስጊድ ውስጥ ቤተ መጽሐፍ ውስጥ ማንም የለም። ብዙዎቻችን ከሙያችን ተፈናቅለን ፖለቲከኛ ሆነናል። ድርቅና ራብ እንደ ክረምትና በጋ በሚፈራረቁባት ሀገር ስራ እየሰራን አይደለም። ከፖለቲካ ጋር ምንም ግንኙነት የሌላቸው ነገሮች፣ ጥቃቅን ነገሮች ሳይቀር ፖለቲካ እየሆኑ ነው። በዚህ ሚሊዮኖች ጾም በሚያድሩባት ሀገር ላይ በማህበራዊ ሚዲያ ላይ ተጥዶ መዋል፣ የሁሉም ትኩረትና ወሬ ፖለቲካ ብቻ ከሆነ ሌላውን ስራ ማን ይስራው? የማያገባውም አንተ እንዳልከው የሚያገባውም የሚገባውም የማይገባውም ፖለቲከኛ ከሆነ ልንደነግጥ ይገባል። ይሄንን መንግስትም ተፎካካሪ ፓርቲዎችም ቆመው ሊያስቡበት፣ ነገ ስራ መስራት አይችሉም። ሁሉም ሰው ፖለቲካ ውስጥ ገባ ወይስ ፖለቲካው ነው ሁሉም ነገር ውስጥ ገባ? ሰው ነው ፖለቲካ ውስጥ የገባው ወይስ ፖለቲካው ነው የሰው ህይወት ውስጥ የገባው? ይሄ ችግር ምን ያህል ጉዳት አምጥቶብናል? ተጠያቂውስ ማን ነው? እንደኔ ፖለቲከኛው ነው። ምክንያቱም የኛ ሀገር ስልጣን ከመሳሪያ አፈሙዝ የሚመነጭ ነው። ብዙ ማሰብ አያስፈልግም። ጣትን ጠመንጃ ቃታት ላይ አድርጎ ትቀበላለህ አትቀበልም ማለት ብቻ ነው። ፖለቲካው በትልልቅ ሀሳብ ሳይሆን በጡንቻና በጉልበት በመወያየትና በሀሳብ መሸናነፍን ስለማያውቅ በመጠፋፋትና በሴራ እና በተንኮል የተተበተበ በኦሪት ዘመን ላይ ቆሞ የቀረ ነው የኛ ፖለቲካ። አሁንም በፌስቡክ የምታየው ነው። ፖለቲከኛው ከህዝብ ጥቅም ራሱን የሚያስቀድም ትግሉ ስልጣን ላይ ለመቆየት ዓላማና ግብ ያደረገ ነው። ይህን ግቡ ያደረገ ፖለቲከኛ ደግሞ ስልጣን ላይ ለመቆየትና ህልውናውን ለማረጋገጥ የሚጠቀምበት ስልት እንደ ቫይረስ ወይንም ባክቴሪያ በየትኛውም ቦታ መኖርን ነው። ዲሞክራሲ፣ ፍትህን፣ የህዝብ ኑሮን መቀየር ስለሚከብደው ከመደበኛ ህዝብን የማስተዳደር ተግባር ወጥቶ በህብረተሰቡ ህይወት ውስጥ ገብቶ ይደበቃል። እየዘረፈ ተንደላቆ ለመኖር ከዋና ተግባር ይወጣና ኢኮኖሚ ውስጥ፣ ሚዲያ ውስጥ፣ ባህላዊና ማህበራዊ ኑሮ ውስጥ ይደበቃል። በፍጹም ወደማያገባው መስጊድና ቤተክርስቲያን ውስጥ ገብቶ ይደበቃል። በእያንዳንዱ ህይወት ውስጥ ቫይረሱ በአምስት ለአንድ ሰበብ ይገባል። በዚህም ሁሉም ነገር ፖለቲካ እንዲሆን ያደርገዋል። ሁሉም ነገር ፖለቲካ ሲሆን ደግሞ ሁሉም ፖለቲከኛ ይሆናል። ይህን የፖለቲካ ቫይረስ ከመደበኛ መኖሪያው ወጥቶ ወደ ሁሉም ቤት እየገባ የእያንዳንዱን ቤት ሲያንኳኳ የህይወት መቅሰፍት ነው የፈጠረው። በወጡበት መቅረት፣ መደፈር፣ የግለሰቦች ግጭት፣ የብሔር ግጭት እየሆነ ብዙዎችን ማግዳል። ቤተ እምነቶች ህሊናቸው በበከተ ሰዎች ይደፈራል። የሰው ህይወትን ማጥፋት እንደ ልጆች ዕቃቃ ጨዋታ የሚታይበት፣ የሰው ሬሳ እንደ ብፌ የሚደረደርበት፣ መቃብሮች ጾም የማያድሩበት የዕለት ተዕለት ዜና የሚሲሆን ማንም ሰው የማይደነግጥበት ሆነ። በዚህም ፖለቲካና ኮረንቲ በሩቁ ሲል የነበረ ምስኪን ህዝብ ሳይወድ በግዱ የደረሰበትን ፖለቲካ ማውራት ይጀምራል። ይህ ቫይረስ የግለሰቦችን ስም ድረስ ዘልቆ ገብቶ ፖለቲካ ያደረገ፣ ካልከፋፈለ የማይሆንለት፣ ካልተለያየ የማይቆም ይህ የፖለቲካ ቫይረስ መግባት በማይገባው ቦታ እየገባ ሁሉንም ነገራችን ፖለቲካ አደረገ። ይህ ነገር በፍጥነት መቀየር ይገባል፣ ዛሬ ነገ ሳይባል። ፖለቲካውን ለሚመለከታቸው እየተውን ሁላችንም በሙያችን እንደሚገባን አገራችንን እናገልግል። እስኪ በጥልቀት እናስብ። የሀገራችን ትከሻ እኮ ደከመ። ስንቱን ግፍ ትቻል ይቺ መከረኛ ሀገር። ቢያንስ ባለፈው ግማሽ ክፍለ ዘመን ውስጥ የሀዘን ጨርቋን ልትለውጥ ያልቻለችው ምክንያቱም በግልጽ እንወያይ። ይቺ የብዙ ሺህ ዘመን ስልጣኔና ታሪክ ያላት ሀገር፣ እልፍ አላፍ ዓመታትን እየቆጠርን የምናንቆለጳጵሳት ሀገር ለምንድን ነው የሀዘን ጨርቋን መለወጥ ያቃታት? ለምን ያህልስ ዘመን ነው? ለምን ያህል ዘመን መቼስ ምን ይደረግ ፈጣሪ ካመጣው እያልን መጽናኛ ተተብትባ እንድትኖር እንፈርድባታለን? እውቀትና ጉልበት ይዘን ከንቱ ሆነን የምንኖረው ለምንድን ነው? ሁላችንም ጀግናና ብርቱ የሆንነው በብረት ስለቆምን ነው። በብረት ቆመን ነው። አሁን ያለንበት ቦታ ለመድረስ የብዙ ኢትዮጵያ ልፋትና ድካም አለበት። ብዙዎቻችን ተምረን፣ ብዙዎቻችን ብቻውን ተራምዶ ብቻውን ሮጦ ያሸነፈ የለም። ያደግነው ለቁም ነገር የበቃ ነው፣ ነግደን ያተረፍነው፣ ዘርተን የቃምነው፣ ወልዶ የሳመው በሌሎች ተመርቀን ተደግፈን ነው። ሁላችንም ለሁላችን እናስፈልጋለን። በእድሩ በእቁቡ እየተረዳዳን ነው እዚህ የደረስነው። እኔ የቤተሰቤ፣ የሃይማኖት አባቶቼ፣ የአካባቢ፣ የጎረቤቴ፣ የማህበረሰቤ፣ የመምህራኖቼና የጓደኞቼ ድምር ውጤት ነው። ኦሮሞም፣ አማራም፣ ጉራጌም፣ ስልጤም መምህራን አስተምረውኛል። ወላይታም፣ አፋርም፣ ጉራጌም፣ ኦሮሞም ጎረቤቶች የሁሉንም ከነሱ ጋር ነው የምኖረው። ሁሉንም ችግር የምጋፈጠው ከነሱ ጋር ነው። ከበረታውም ከነሱ ጋር ነው። ከወደኩም ከነሱ ጋር ነው የቆምኩት። በእነሱ ጉልበት ጭምር ነው እዚህ ቆሜ የደረስኩት። ክርስቲያን ብሆንም እስልምናው የኔ ነው። ሙስሊም ብሆንም ክርስትናው የኔ ነው። አንድ ሆኜ ጉራጌም፣ ኦሮሞም፣ አማራም፣ አፋርም፣ ስልጤም ሶማሌም ነኝ። በመካከላቸው ተዘርቼ በቀልኩ። አንድ ሆኜ ሚሊዮን ነኝ። ካለ እናንተ፣ ካለ ወንድሞቼ፣ ካለ እህቶቼ መኖር የማልችል። የምንኖረው በሌሎች አስተዋጽኦ ነው። እናስብ። ብዙዎቻችን የምንኖረው ህይወት የግል የሚባል ህይወት የለንም። የኛ የምንለው ነገር ካለ የኛ የምንላት ኢትዮጵያን ብቻ ነው። የኛ ብሔር እሷ ናት። መልካም ያደረገልን ህዝብ ያለው በእሷ ውስጥ ነውና፣ ለዚህ ክብር ያበቃን ብሔር ብሔረሰብ ያለው በእሷ ውስጥ ነውና የምናገኘው እሷ ናት እውነተኛ መልካችን፣ መስታወታችን። ስለዚህ አንዳችን ለአንዳችን እናስፈልጋለን። ለምንድን ነው በየእንትኑ በየፌስቡኩ ተጥደን ይሄን ያህል ይሄን መከረኛ ህዝብ እንዲህ የምናንገላታው? እኛ ካልቸገረን የቸገረው ብዙ ሰው አለ እኮ። ለምንድን ነው የማንደነግጠው? ተፎካካሪ ፓርቲዎች ይሄ ሁሉ ሰው ለምንድን ነው እንዲሆነው ብለው ለምንድን ነው የማያስበው? ሊገባን ይገባል። ልንደነግጥ ይገባል። ነገ እነሱ እንኳን ስልጣን ቢይዙ ስራ መስራት አይችሉም። እኛ የክፉ አሁን ፌስቡክ ላይ የሚለቀቁ ነገሮችን እኛ ካላባዛ ነው ይሞታል አይደል እንዴ? የክፉ ሰዎች ሀሳብ ይሞታል። ሰዎች የፈለጉትን ሊናገሩ ሊጽፉ ይችላሉ። ግጭት ቀስቃሽውን ብጥብጥ ፈጣሪ፣ ነገር ግን ከኛ የሚወጣው ቃላት ሆነ ጽሁፍ ነገሩን ሊያበርደውም ሊያጦዘውም ይችላል። ውሃ ወይንም ቤንዚን ማርከፍከፍ የምንችለው እኛ ነን። በመልካም ቃላት ወደፊት የሚያራምዱን ምርኩዞች ናቸው መልካም ቃላት። እኩይና መጥፎ ቃላቶች ወደፊት እንዳንሄድ የሚያደናቅፉን እንቅፋቶች ናቸው። በተሳሳቱ ሐሰተኛ ወሬዎች ብዙ ነገር አጥተናል፣ ብዙ ነገር ደርሶብናል። መቼ ነው በማሰብ የምንኖረው? መጥፎ ነገሮች ሁሉ የተቀመጡት ለመጥፎ ተናጋሪዎችና ጸሐፊዎች ነው። መልካምና ጥሩ ቃላት ተናግረን የምናጣው ምንድን ነው? በሰዎች ልብ ውስጥ እሴትን ለመሙላት ካልሆነ በስተቀር ጣቶቻችንን ለምን ኃጢአት ነውርን ይጽፋሉ? እባካችሁ በፈጣሪ ስም እናስብ። ይህ ምስኪን ህዝብ ገና ወደ ቤቱ አልተመለሰም። አመሰግናለሁ ማመ።
በጣም ነው የምናመሰግነው ሸምስ፣ ሹክረን። እሺ፣ ጥሩ ጥሩ ሀሳቦች ነው ሲያነሳ የነበረው። ቀደም ሲል ደግሞ ከኮየ ፈቼ አካባቢ የደወልንም ከቃሊቲ አካባቢ
እሱ ለእኔ ትንሽ የተረዳሁበትን ማለት ምክንያቱም ይሄ 2.2 ብር ለምሳሌ የተለያዩ ተቋማት የሚያወጡት ብር አለ ማለት ነው፣ ለኪራይ የሚያወጡት ማለት ነው።
ቢሊየን
በነገራችን ላይ እዛ ጋር ምናልባት ይሄ ሊታደስ የታሰበበት ባለሙያዎቹ እንደሚናገሩት crack እያደረገ ወደ ለአደጋ ሊደርስ ወዳለበት ሁኔታ ላይ ቀድሞ ነው እንትን የተደረገው ማለት ነው። ከዛ አኳያ ነው ይሄ ነገር አደጋ ደርሶበት የሚወጣ ወጪ ከዛ የበለጠ ሊሆን ይችላል ማለት ነው እና መታደሱ ነው። ቅድም የተነገሩት ችግሮች አዎ፣ እኛም ወደፊት አጀንዳ ይዘን የምናወራባቸው ችግሮች ናቸው። የመልካም አስተዳደር፣ የቢሮክራሲው በጣም ትክክል ነው። የሚያስጨበጭብ ሳይሆን የሚያስለቅስ ቢሮክራሲ ያለበት system ውስጥ ነው ያለ ነው እና እሱ እንዴት መስተካከል አለበት? የሚተቸውን ተችተን መልካም የሆነውን ነገር በማሳየት ነው። እና ይሄኛው ግን መሆኑ ምናልባት ይሄ ነገር collapse ቢያደርግ ያ መስሪያ ቤት ያ ቦታ ላይ የሚወጣ ወጪና የሚደርሰው ነገር ደግሞ ከ2.2 ቢሊየን የበለጠ ኪሳራም ሊያመጣ ይችላል ተብሎም በዛኛው positive በሆነው መንገድ ቢታሰብ፣ እኔ ያልኩበት በዚህኛው መንገድ ስለሆነ ከያሬድ ከቃሊቲ በእንደዛ መንገድ ብትረዳኝ።
ጥሩ። አይ፣ normally ምንድን ነው ያው ማስረዳት ሀሳብ ነው የሚነሳው። ሀሳቦቹ ላይ አለ አድማጭ። እሺ፣ hello።
Hello ማሜ።
እንደምን አለሽ?
እግዚአብሔር ይመስገን።
ሰላም ነው።
ሳሚዬ ደህና ነህ?
አለሁ አለሁ።
እንግዲህ ወንድሞቼ ብለውታል። እስኪ እኔም ልበል።
እሺ።
ሳሜ በነገራችን ላይ መንፈሳዊ ሰው ነው ማሜ።
አዎ፣ ፖለቲከኛ አይደለም እሱ።
እውነትን ስጠይቀው ነበርና ፖለቲከኛም አይመስልም ብቻ።
እሺ።
መንፈሳዊ ላይ አሁን መንፈሳዊ አባቶች በተውበት ሰዓት፣ የሃይማኖት ሰዎች ህዝብንን ለማስታረቅ ለማስተማር ባልተዘጋጁበት ሰዓት እንደዚህ አይነት ሰው ወደዚህ መምጣቱ በጣም ደስ የሚል ነው። ከአንተ ብዙ መማር አለብን ማለት ነው። ሌላው አዲስ አበባ መስተዳድር ስለታደሰ ምናምን እያላችሁ ነበር። መታደሱ ጥሩ ነው። እኛ መታደሱን እኮ አልጠላንም። ግን አሁን ጊዜው ነው ወይ? አሁን ይሄን ያህል ብር የሚወጣው ስንት ህዝብ እየራበው ባለበት ሰዓት፣ ስንት ችግር ባለበት ሰዓት ወንድሞቼ ብለውታል ብዙውን ነገር ግን ማለት ነው እዛ አሁን እዛ ህንጻ ስር ሂዶ ስንት ሰው ነው የሚያለቅሰው? እዛ ህንጻ ላይ ሆነ ስንት ሰው ሂዶ ነው የሚያለቅሰው? እሱን ማየት ራሱ ከቤቱ ጋር ይሄዳል።
እንዴት የሚያለቅሰው ማለት?
ማለት አሁን እዛ ማለት ነው ብዙ አቤቱታ ለማቅረብ የሚሄድ ሰው አለ አይደለ እንዴ?
እና አቤቱታ ለማቅረብ ቤቱ ይከለክለዋል ብለሽ ነው?
አይደለም፣ ይከለክላል አይደለም። ተረዳኝ ዝም ብለህ።
እሺ።
ቆይ እየመጣሁልህ ነው።
እሺ።
አሁን እዛ ላይ ህንጻው ተሰራ፣ አስተሳሰብ ባልተሰራበት ላይ አስተሳሰብ ሲሰራ እኮ ነው እዛ ላይ ህንጻ ሆነ አንተ ማስተናገድ የምትችለው። እውነቴን ነው።
እሺ።
አሁን ገብቶሃል?
ገብቶኛል። አዎ።
የሰውን አስተሳሰብ ባልሰራህበት፣ የሰውን ራብ ባላስታገስክበት እዛ ላይ እዛ ህንጻ ላይ ሆነ አስተያየት መቀበል ለእኔ ጥሩ አይመስለኝም። ህንጻው ግን እንኳን ታደሰ ወደዚህ ብንመጣ ጥሩ ነው። ማለት ህንጻው ሲታደስ የሰውንም አስተሳሰብ እንትን ማለት አለብን፣ ማደስ አለብን። የሰውንም ራብ ማስታገስ አለብን። የሰውንም አቤቱታ መስማት አለብን። ለምን 3 ቀን ነው አቤቱታ የሚሰጠው፣ ግን የሉም እንዲህ ነው እንዲህ ነው እየተባለ ስንት የሚንገላታ ሰው አለ። ያንን ላይ መስራት አለባቸው እላለሁ። ህንጻው ግን እንኳን እንደ አዲስ አበባ መስተዳድር እንኳን ተስተካከለ።
ጥሩ።
እና ይሄ ነው። አመሰግናለሁ።
በጣም ነው የማመሰግነው። ቆንጆ ሀሳብ ነው ያነሳሽው። ጥሩ ሀሳብ። Thank you።
እና እንዲህ ነው። አመሰግናለሁ።
እሺ፣ ሰላም ሁኚ። ልክ ነው። ቀደም ሲል እኛ ከሰዎቹ አስተሳሰብ ጋር ውስጥ ላይ ብለናል እኮ፣ ከንቲባዋ ባነሱት ሀሳብ በተለይ ከዚህ አሰራርን ከማዘመን ጋር በቴክኖሎጂ ከማገዝ ጋር ብዙ ስራዎች እንሰራለን ብለዋል። የሚዲያዎች ሚና ከዚህ በኋላ የማህበረሰቡም አስተዋጽኦ እዚህ ህንፃ ላይ ሄዶ በህንፃው ልክ ያልተቀየሩ ጭንቅላቶች እንደሚኖሩ መጠበቅ አዳጋች አይደለም። ይህ ህንፃ ከ57 ዓመት በኋላ ነው የታደሰው። ብዙ crack ያደረጉ ሰዎች እንዳሉም አትዘንጉ። በአንድ ጀንበር የሚመጣ ለውጥ የለም። በህንፃው ልክ የሰው ልጅ አእምሮ ይለወጣል ሲባል በጊዜ ሂደት የሚለወጥ ነው። ሰው ምላሽ ለመስጠት አይደለም፣ ግን እንደተባለው ከህንፃው ጋር የሚመጥን አስተሳሰብ አደረጃጀት፣ ቴክኖሎጂ፣ bureaucracy free የሆነ ነገር ይኖራል ብዬ አስባለሁ። ምክንያቱም አሁን በአሰራር እየዘመነ ሲመጣ ባለፈው ነግሬሃለሁ አይደል? ይሄንን አካባቢ በቴክኖሎጂ እናዘምነው ሲባል "No, no, no, no" ብሎ የሚቃወሙት የመጀመሪያዎቹ ኃላፊዎች ናቸው። አሰራሩን ዘመናዊና ቴክኖሎጂ አዘል አደረግከው ማለት የእነሱ ፊርማ ይቆማል። እነሱ ጋር ሄደ መገልመጥ ይቆማል። አንድ 3 ሰዓት ደግሞ ምናምን እዛ ቦታ ላይ መሰቃየትህ ይቆማል።
እንደዚህ ወንበር ላይ ሆኖ
ወንበር ላይ ሆኖ ደግሞ አላለም በቃ ቴክኖሎጂና system ይሰራዋል ማለት ነው ስራውንና እሱ ደግሞ አይፈለግም።
ማላይ ይዞ
አብረን ማደግ አለብን ከተባለ በዛ ደረጃ መታሰብ መቻል አለበት። በነገራችን ላይ ሀገር አቀፍ የዚህ የአንድ ነገ ላይ የምናነሳው አገር አቀፍ የወጣቶች ምክር ቤት ለህብረተሰብ የሚል ቀደም ሲል በዚህ በሀገራዊ ምክክር መድረክ ላይ ያነሳ ነው። ይሄ ወጣቶቹ ሀገር አቀፍ የሆነ ራሱን የቻለ ምክር ቤት በወጣቶች የሚቋቋም አለና እሱ ላይ በደንብ እናወራበታለን። አድማጭ አለን። ሀሎ።
ሄሎ ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ ማሜ፣ እንደምን አለ?
አለን አለን።
እሺ፣ ብሬ እባላለሁ፣ ከጎፋ አካባቢ ነው የምደውልልህ።
እሺ ንጌታ።
እንደው የተሰማኝን ትንሽ ጣል ላድርግ ብዬ ነው።
ይቻላል ይቻላል።
Thank you ግን ለ platform ለፈጠርከው መድረክ፣ በእውነት ጥሩ ጥሩ ሀሳቦችን እያነሳችሁ ስለምሰማ
Thank you, thank you።
ይህንን እላለሁ።
እሺ።
አንድ አሁን ከዚች ከእንስቷ በፊት፣ ይቅርታ፣ ከእህቴ በፊት የገባ አንድ አድማጭ አለ። በእውነት እንደው በጣም በቃ ልቤን የነካው ልነግርህ አልችልም። ምንድን ነው እኔም አእምሮ ውስጥ ሲመላለስ የነበሩትን ነገሮች ነው እና ያወጣውና በጣም ገረመኝ። እውነት ለዚች እች ሀገር የሚያስፈልጋት ምን እንደሆነ እንኳን ልናውቅ እንዳንችል የተሰራብን የ30 አመቱ የፖለቲካ sabotage ትውልዱን እንዴት እንደገደለው፣ even እኛን እንዴት ይዞ እንደጠፋ፣ in fact እኔ above that፣ እኔ ከዛ እድሜም ከፍ ምል ስለሆንኩኝ እና በፊት የነበረውንም አውቃለሁ፣ አሁንም ያለፍንበትን አውቃለሁ። እና ሰው ህዝባችን ምንድን ነው መደማመጥ ያቃተው? ፖለቲካ ውስጥ እንዴት የንግድ የሸቀጥ እስከሚመስል ድረስ፣ የሳምሶናይት ፓርቲ እስከሚባል ድረስ ገብቷል። ቢሮውም በ bag ይዞ የሚዞር አይነት ማለት ነው። ማህተምና ምናምን ይዞ የሚዞር ማለት ነው። እና እንደዚህ አይነት ፓርቲዎች ለምንድን ነው ሊፈጠሩ የቻሉት? ሲቀጥል ደግሞ አሁን ያለውን አስተዳደር or የብልጽግና መንግስት ምን ያህልስ አገዝ ነውና ነው እውነት ከምጣዱ ከወደ እንትኑ ከማገላበጥ በቀር እንደው እረፍት አግኝቶ ለአንዲት ጊዜ እንኳን እረፍት አግኝቶ የተናገረውንና ያለውን ቃል ለመፈጸም እድልስ መቼ ሰጠ ነው? እሱስ መቼ አገኘ? ተመልከት፣ የተሰራብን sabotage አገር ማፍረስን አሁን ሰሞኑን ጀነራል አበባው የተናገሩትን እንደው ሰምተህ ከሆነ I don't know፣ እኔ ምን ብዬ ልንገርህ፣ በቃ ያችን ኢትዮጵያን የተረከባት ይሄ መንግስት እና እንደገና ከውስጥም ከውጭም ጠላትነቱ በርክቶባት ህዝቡ በራሱ እንትን ተቋቁሞ ይህን መከራ አልፈነዋል አልፈነዋል ማለት ይቻላል። ለምን ተስፋ አለን። አሁን ቢያንስ ተስፋ አለን። ግን እስቲ ፖለቲከኞቻችን ይረጋጉ ይረጋጉ። አሁን እየተባለ ያለው ነገር የትኛው መንግስት ነው ይህንን እድል የሰጠ? ከዚህ መንግስት ውጭ እንነጋገር ቁጭ ብለን ሀሳብ የዚችን ሀገር ችግር የምንፈታው በጦርነትም or እየተመላለሰ በሚመጣ ይሄ እንትን circle በሆነ ነገር ውስጥ እንዳይሆን ቁጭ ብለን እያንዳንዳችን እንነጋገር ማለት ይህንን የሚል እኔ እንጃ እንግዲህ በእድሜ እስከ ዛሬ ድረስ አልሰማሁም። እና ፖለቲከኞችም እኔ አሁን እንደውም አንድ የፖለቲካ ፓርቲዎች ምንድን ነው ጽህፈት ቤት አለ አይደለም እንዴ? የአጠቃላይ የጋራ የሚባል
አለ።
አንድ የፓርቲ መሪ እንደኔ ሀሳብ ነው። እዛ ቅድም ያልኩህ ወንድሜ በሰጠው አስተያየት ላይ ለመጨመር ያሰብኩት እችን ነው። አንድ የፓርቲ መሪ ምዝገባና እንትን ሲወስድ ያው እንትኑን አሟልቶ ሲመጣ ከመምጣቱ በፊት መሆን ያለበት አንደኛ የህግ ምሩቅ መሆን መቻል አለበት። እኔ ሲመስለኝ ማለት ነው። Law ያጠና እስከ ሁሉን ነገር የሚያውቅ፣ ሁለተኛ በ political science ደግሞ ተመርቆ የህዝብን ኃላፊነት መሸከም የሚችሉ ግለሰቦች ገብተዋል። አሁን አንድ ሰው የአንተ ፓርቲ የዚህ ፓርቲ ተከታይ ሆኖ የሚናገረው እንትን ሀገርን የሚያፈርስ ከሆነ መጠየቅ የሚችልበት፣ ገብቶሃል አባባሌ? ሊጠየቅ የሚችልበት፣ ፓርቲን ወክሎ ነው የሚናገረው ወይስ individual የተናገረው ነው ከኔ ውጪ ነው ብሎ የሚል ኃላፊነት ሊሰማው የሚችል እንደዛ አይነት ማንም ተነስቶ የኑሮ መደጎሚያ ሊያደርገው አይገባም ፖለቲካ።
እውነት ነው።
ይህንን ነው ልል የምፈልገው። ትንሽ ከሀሳብ መውጣ እንዳልል ነው። ሁለተኛ ደግሞ አብሮ ያለው ወዳጄ በጣም ወንድሜ ጥሩ ጥሩ ለምንድን ነው እንትን ይሄ አዲስ አበባ መዘጋጃ ቤት መታደሱ አሁን ሰው የሚያየው ወቅታዊ ከዚች ከኑሮና ከገጠመን ችግር ጋር ነው የሚያስተያየውና never ከዛ በፊት የተጀመረ ፕሮጀክት ነው።
ልክ ነው።
እንደገና እውነት ነው ከመፍረሱ በፊት ቢፈርስ ኖሮ እኮ ስላቅ ነበር የሚሆነው።
አይ ሁልጊዜ በእኛ ሀገር ፖለቲካ ምን አለ መሰለህ፣ ሁልጊዜ ከፈረሰ በኋላ ነው ምንደርሰው።
እውነት ነው።
እሱም አንዱ የትልቁ የፖለቲካ ባህል ልምምዳችን የፈጠረብን ጫና ነውና በዛ መልኩ ስለምንረዳው ግድ የለም። እኛ ሀሳቡን ማንሳት የፈለግነው እናንተም ሀሳቦቹን በዚህ መልኩ እያወራን ስንመጣ የተሻለች ሀገር ለመገንባት፣ እንግዲህ ኢትዮጵያ የምትባል አንድ ሀገር ናት። የኔም ያንተም የሁላችንም የልጆቻችንን ነገ ለማሳመር ነው እየተነጋገርን ያለነውና ብዙ ጊዜ ደግሞ የመነጋገር ልምዳችን ሰፊ ስላልሆነ ተነጋግረን መተማመን ሳይሆን ተነጋግረን መጣላትን ብቻ ስለምናውቅ ቃላቶቻችን ከኛ በላይ ሆነው እንደ ሀገር እንደሚያፈርሱ ስለማናውቅ
እውነት ነው
ነውና መነጋገራችን ጥሩ ነው። ነገ ላይ የተሻለች ኢትዮጵያን በመነጋገር የምታምን በዲሞክራሲ የሰለጠነ ማህበረሰብ መነጋገር ማለት የመፍትሄ ሀሳቦችን ማፍለቅ እንደሆነ እንጂ ሻንጣ ይዞ መቀመጥ እንዳልሆነ ሲገባን ያኔ ሀገር መገንባት እንጀምራለን። በጣም አመሰግናለሁ።
እሺ ማምዬ፣ እንደ ማሳሰቢያ ግን አንድ ነገር ጣል ላድርግና ልውጣ።
እሺ እሺ።
እኛ ኢትዮጵያኖች አሁን ያለው ትውልድ ኢትዮጵያኖች በዙሪያችን እንኳን የምንሸሽበት ሀገር or የምናመልጥበት እንኳን ሀገር ወይንም ቆም ብለን የምናይበት እንኳን ቦታ አይኖረንም እና እናስብ፣ ሀገር ከመፍረሱ በፊት እንቁም፣ አንድ ሆነን እንቁም፣ መንግስትን እንርዳ ነው የምለው። አመሰግናለሁ።
በጣም አመሰግናለሁ። Thank you። እሺ እሺ። ሌላ አድማጭ አለ? Hello
Hello፣
ጤና ይስጥልኝ መምህር ፍጹም።
እግዚአብሔር ይመስገን። እንዴት ናችሁ? ከቢሾፍቱ ወይም ደብረ ዘይት ከተማ ነው።
እንደምን አለ?
ደህና እግዚአብሔር ይመስገን። Weekend ኡ ጥሩ እንደነበረ አውርታችኋል።
አዎ።
አልረካሁም። በተለይ በሚዲያ ከዶክተር አብይ ጋር ባወራችሁት ነገር አሪፍ አድርገህ ጥሩ ሪፖርት ብትሰራልን ደስ ይለኛል።
አዎ፣ አይ መግቢያዋን ብቻ ነው የሰራሁት።
በተለይ እሳቸው ምን አሉ፣ ምን አላችሁ? እሷን ነገር ያው መቼም አስበህበት እንደምታመጣት ተስፋ አደርጋለሁ።
ልክ ነው። ዛሬ ለመግቢያ ያህል ብቻ ነው የተጠቀምኩባት።
አመሰግናለሁ።
እሺ እሺ።
እሺ፣ እሱ አንዱ ነው። በሁለት ነገሮች ላይ አጠር አጠር ያለ ነገር መናገር እፈልጋለሁ። እዛው እንግዲህ አጠገብህ በ political science ተመረቀ ሰው አለ። እኔ ግን ኢትዮጵያ ውስጥ ማለት ነው ፖለቲከኛ በዝቷል፣ ሁሉም ፖለቲከኛ በዝቷል ምናምን በሚባለው ሀሳብ አልስማማም።
እሺ።
የእኔ ሀሳብ ነው ይሄ።
እሺ።
ኢትዮጵያ ውስጥ ወሬኛ በዝቷል፣ conspiracy theory የሚፈጥር በዝቷል፣ ጸጉር ሰንጣቂ በዝቷል።
እውነት ነው መምህር።
Politics is a system of governing ነው መሰለኝ Definition ኑ።
ልክ ነው።
ቀላሉ definition system ነው፣ ፖለቲካ ነው። ማንም ሰው ኢትዮጵያ ውስጥም ሆነ ዓለም ላይ ያለ ከፖለቲካ ውጪ መሆን ግን አይችልም። ለምሳሌ እነ ማሜ ሰፈር ኮብልስቶን ተሰርቶ ያ ኮብልስቶን ላይ የሆነ ጎረቤቱ ጭቃ ሲያቦካ ቢያይ መሐመድ ይሄ ኮብልስቶን እኮ የሁላችንም ነው፣ አንተ ለምንድነው ጭቃ አቡክተህ የምታበላሽበት ብሎ ለመብቱ ከተከራከረ that is what we call politics የምንለው ይሄንን ነው። እኔ ሲገባኝ አንተ ታምራት የማይሆን ነገር ከዘባረኩ ታስቆመኛል።
ልክ ነህ። የኃይል ግንኙነት ነው። The power of relation ነው በአጭሩ ሲቀመጥ ማለት ነው politics።
እና እኛ ሀገር ውስጥ ፖለቲከኛ በዝቷል። እኔ አልበዛም ፖለቲከኛ። ፖለቲከኛ እኮ ቢያቅ የአስተዳደር system እስከሆነ ድረስ እንዴት አድርጌ ህዝቡ ጋር ልቅረብ፣ ወደ ህዝቡ ምን አይነት አወንታዊ አስተሳሰብ ይዤ ልቅረብ ነው እንጂ የሚለው ጸጉር እየሰነጠቀ Conspiracy theory ይሄ የሌለ fantasy የሆነ እንደ እናንተ እኮ እዛ ፌስቡክ ላይ ያለውን ጦርነት እያነበባችሁ ነው። እኔ አሁን ከፌስቡክ እየመረጥኩ ነው እንትን የምለው። ፌስቡክ ላይ ያለው ጦርነት መሬት ላይ ወርዶ ቢሆን ኖሮ አልወረደም እኮ። ቅድማ ታምራት ምን ስትል ነበር? ማን እየጠበቃት ነው ኢትዮጵያ? ፌስቡክ ላይ ያለው ወሬ፣ ጸጉር ስንጠቃ፣ conspiracy theory ወርዶ ቢሆን ኖሮ እኮ ኢትዮጵያ አይደለችም East Africa አትኖርም ነበር። ለዚህ ነው ቅድም ማሜ አሪፍ ነገር የተናገርከው። ከህዝቡ ከማን ቀድሟል?
ከፖለቲከኛው
ከወሬኛውና ከጸጉር ሰንጣቂው ቀድሟል ህዝቡ። አሁን ማይሙት የዋይብላ ማርያም ላይ የነበረው እንትን ሌላ ዓለም ላይ ህንዶች በቀደም ለታ ምን ነበር ሲያደርጉ የነበረው? ምን ነበር ሲያደርጉ የነበረው? መቼም ዓለም አቀፍ ዜና የምትሰሙ ሰዎች፣ የኤፍኤም አዋሽ ተከታታዮች ይህንን ነገር ማወቅ ይኖርባቸዋል። ህንዶች እኮ ያለምንም ቅድመ ሁኔታ ሙስሊሞች ይገደሉ ብለው እኮ ነው የተነሱ።
ልክ ነው።
ሂንዱ ሃይማኖተኞች እዚህ አሁን በወይብላ ማርያም በነበረው እንትን ተነስቶ ቢሆን ኖሮ፣ ተቀጣጥሎ ቢሆን ኖሮ የት ነበር የሚደርሰው? እናውቃለን። ህዝቡ እኮ ያውቃል። በነገራችን ላይ ህዝብ የሚለው የአብዛኛው ሰው ስሜት ነው። ህዝብ የምንለው ማለት መዘጋጃ ቤት በሁለት ነጥብ ስንት ነው? ሁለት ነጥብ ስንት ነው?
2.2።
2.2 ቢሊዮን ብር ታደሰ የተራበ ሰው እያለ ምናምን የሚለው ነገር ላይ እኔ ከማይስማሙት ሰዎች አንዱ ነኝ። ወይዘሮ አዳነች አቤቤ ከአንድም ሶስት ጊዜ አማራ ክልል፣ ከአንድም ሁለት ጊዜ አፋር ክልል፣ ከአንድም ሁለት ጊዜ ሶማሌ ክልል ገንዘብ፣ material፣ እቃ ይዘው ሄደዋል። ለምን short memory እና እንላለን? ለምንድን ነው በአጭር የዛሬ ሳምንት እኮ የነበረን ነገር እኮ የምንረሳ ሰዎች ነን እኛ። እንዴ እኚህ ሴት እኮ ሄደው እዛ አልቅሰው አውርተው ከህዝቡ ጋር ተገናኝተው ነው። ዶክተር አብይ አህመድ እኔ የምወዳቸው፣ የማደንቃቸው፣ የምኮራባቸው መሪ ብዙ ነገሮችን እያሉ ነው። Short memory ላይ ብዙ ነገር ነግረውናል። ስለ መስቀል አደባባይ ከትናንት ወዲያ ለዳያስፖራዎች ነገሯቸዋል። መስቀል አደባባይ ላይ እኮ ደመራ የሚበራበት ቦታ ተከልሏል። ማንም ዘፋኝ ማንም እንትን ነኝ ባይ ቢመጣ መስቀል አደባባይ ላይ በተለይ መስቀል የሚበራበት ላይ ምንም ነገር ማድረግ አይችልም። ሌላው ግን public space ነው። አንዱ አድማጫችሁ ቅድም ምን አለ? 1500 መኪና የሚያቆም መሰንትን ፓርክ መገንባቱ ለድሃው ምኑ ነው አለ። ምን እንዳስታወሰኝ ልንገርህ። መለስ ዜናዊ የመርዝ ብልቃጡ የአክሱም ሐውልት ለወላይታው ምኑ ነው የሚለው ነው እዚህ ያለኝ። እንዴ አዲስ አበባ ውስጥ 1500 መኪና የሚቆምበት ቦታ እኮ ትልቅ ነገር ነው። ዳቦ እንትን አለ፣ ቢሮክራሲው እንትን አለ፣ ብዙ ነገር አለ። ይልቅ ወለተ የተናገረችው ነገር በጣም አሪፍ ነገር ነው። ጥሩ ንግግር የተናገረችው የሰዎች አእምሮ ላይ ለምን አይሰራም? ይሄንን የምንሰራው እኔ አሁን ከማስተማር ስራ ወጥቻለሁ እንጂ አንደኛ መምህራን፣ አንደኛ እዚህ የዘር ሐውልት የተተከለው ሐውልት እንዲነቀል እንዲፈርስ ማድረግ ያለባቸው የዘር ሐውልትን ከሚተክሉ መምህራን ከዛ ነገር ውስጥ ተገለው ህዝቡን ወደ ኢትዮጵያዊነት የሚመልስ። ሁለተኛውና ዋነኛው ሚዲያ። እነኚህ አሁን አዲስ አበባ ውስጥ የነበረውን ቢሮክራሲ የምታጋልጡ ሚዲያዎች ካላችሁ እየተጋለጠ ሲመጣ ሚስጥሩ እየወጣ ሲመጣ መሰብሰብ ይጀምራል እንጂ ቤቱ ስለታደሰ ሰው ይቀየራል የሚለው የወለትዬ ጥያቄ አስተሳሰብ ተመችቶኛል። ሰዎችን መቀየር ግን በአንዴ አይቻልም። አስተማሪ እኔ የዛሬ 20 ዓመት ያስተማርኩት ልጅ ዛሬ ተቀይሮ ሳየው ነው ከ20 ዓመት በኋላ ነው ውጤቱን የማየው። አሁንም generation ላይ ወጣቱ ላይ ይሰራ። በዚህ አጋጣሚ የመሐመድና የታምራትን ሚዲያ የምትከታተሉ ወጣቶች እባካችሁ እየገባችሁ ስሜታችሁን ግለጹ፣ ሀሳባችሁን ግለጹ ማለት ነው የምፈልገው እኔ። እና መጨረሻ ላይ ዴስቲኒ ኢትዮጵያ ታሜ ዴስቲኒ ኢትዮጵያን ታውቁታላችሁ አይደል? አራት scenario አስቀምጠው ነበረ። ምናልባት ትዝ ካላችሁ ሰባራ ወንበር፣ የፉክክር ቤት፣ አንደኛውን ረሳሁት፣ የመጨረሻው ንጋት ነው። ሶስተኛው ድር ቢያብር ነው ብቻ የሚል ነበረ። ሶስተኛውን ስለረሳሁት ይቅርታ። እዚህ አሁን የፉክክር ቤት ላይ ነው ያለ ነው። እዛ ላይ ነው መሰራት ያለበት። Media is በቃ ሚዲያ ታላቅ ናችሁ እኮ እናንተ አውሩ።
ማስረጃ አምጡ፣ documentary ስሩ፣ ህዝቡን ደግሞ ስሜቱን ተቀበሉ። እስቲ ዛሬ እኛ አናወራም፣ እያንዳንዳችሁ እየደወላችሁ የሚሰማችሁን ስሜት ግለጹ እያላችሁ ሰው የሚያወራውን ያውቃል። በነገራችን ላይ በጣም ነው የሚያውቀው። ዘላለማዊ ክብር ለመከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኖር።
አሜን አሜን። በጣም ነው የምናመሰግነው መምህር ፍጹም። የተከበራችሁ አድማጮቻችን ከአዋሽ 90.7 ጋር ይመለከተኛል ኢትዮጵያን እናንተም እኛም እየተነጋገርን ነው፣ ሀሳቦች እያነሳን ነው። በነገራችን ላይ ቀደም ሲል አንድ መረጃ ማረጋገጥ አለብኝ ብዬ ነበር። እሱን አረጋግጬ ተመልሻለሁ። የእነዚህ የ25ቱ ሰዎች ጥቆማን በተመለከተ በተለያዩ የማህበራዊ ሚዲያዎች ላይ እየተዘዋወረ እነዚህ ማህበራዊ ሚዲያ ላይ እነዚህን ሰዎች ተጽዕኖ ያው የተለመደ ስለሆነ እነንትና ሊፈቱ ነው እየተባልን አይደለ እየተነገረ ልክ እነንትና ሊመረጡ ነው የሚል፣ እነንትና መመረጥ አለባቸው፣ እነንትና ተመርጠዋል የሚሉ brainwash እየተሰራ ያለ ይመስለኛል። እና ግን የሕዝብ ተወካዮች ምክር ቤት ጉዳዩ ሐሰተኛ እንደሆነ መረጃ አድርሷል። ከዚህ ጋር በተያያዘ እንግዲህ ምክንያቱም እነዚህ ሰዎች በምክር ቤቱ ላይ ጸድቆ እጩነታቸው ቀርቦ ከጸደቀ በኋላ ነው ቃለ መሐላ ፈጽመው ነው በይፋ ሊነገር የሚገባውና ዝም ብሎ እየተዘዋወረ ያለ የሐሰተኛ መረጃ መሆኑን ለመናገር እንወዳለን። ከዛ በተጨማሪ ደግሞ ቀደም ሲል በተነሱት በተለይ በዚህ በአዲስ አበባ ማዘጋጃ ቤት ግንባታና እድሳት ላይ መሰረት ያደረጉ ለአይን የሚማርኩ ነገሮች መኖራቸው ቀደም ሲል እድሳቱ በነገራችን ላይ ቀድሞ የተጀመረ ነው። ከዛ በተጨማሪ ደግሞ ሁል ጊዜ ማልቀስ አይደለም፣ ሁል ጊዜ እያለቀስክ ሁል ጊዜ እያማረርክ ሀገር አትቀይርም። በተደጋጋሚ እንደዚህ ያሉ ነገሮች ሲነሱ አዎንታዊ የሆኑ ነገሮች አሁን እኛ ጋር develop ያደረገ አንድ ነገር ብናገር በጣም ደስ ይለኛል። ምናልባት ይሄንን ጉዳይ ነገ አንመለስበትም፣ ሌላ ርዕሰ ጉዳይ ስለሚኖረን ነገ ከወጣቶች ምክር ቤት ጋር በተያያዘ ነው በደንብ አድርገን ሀሳቦች የምናወራውና ምናልባት ዶክተር ፋይዝም በነገው ቆይታችን ልንጋብዘው እንችላለን። ከዚህ ከኢትዮጵያ ሀገር አቀፍ የምክክር ምክር ቤት ጋር በተያያዘ ግን አንድ ነገር መናገር ጥሩ ይመስለኛል። ሁልጊዜ ነገሮችን ጨለምተኛ አድርጎ ማሰብ ልክ አይደለም። መደነቅ ያለባቸው ነገሮች ሲኖሩ ማድነቅ ያስፈልጋል። መወገዝ ያለባቸው ነገሮች ሲኖሩ ደግሞ ማውገዝ ያስፈልጋል። ትክክለኛና የኢትዮጵያ ስነ ልቦና የተረዳ ሰው የዚህ ባህሪ ባለቤት ነው ብዬ ነው ማምነው። ለዛ ነው አይታችሁ ከሆነ ተፎካካሪ ፓርቲዎቻችን ሻንጣቸውን ይዘው ይመጣሉ፣ አንዲት ጸጉር ይሰነጥቃሉ። ሲተነትኗት ብታዩ ምን አለ እንደዚህ ያሉ ጭንቅላቶች ለቴክኖሎጂ፣ ለዘመናዊነት፣ ለፍቅር፣ ለአብሮነት፣ ለመተሳሰብ እንደዚህ ያለ ትንታግ የሆነ ሐሳባቸውን ቢያሳልጡ ብዬ አስባለሁ። ሰው የሚሰሩና ለዓይናችን የሚማርኩ ነገሮች ሲኖሩ ማድነቅ መልመድ መቻል አለብን። ለዘመናት የነበረው ስነ ልቦናችን የተቃዋሚ ስነ ልቦና ስለሆነ ነው። ለውጥ ደግሞ ብያቸዋለሁ ሂደት ነው። በአንድ ጀንበር የሚመጣ አይደለም። በአንድ ጀንበር እኔ ስለተናገርኩ ለውጥ ይመጣል አይደለም። በየቀኑ ይመለከተኛል እያልን ምንጮኸው የተወሰኑ ማህበረሰብ ክፍሎች መቀየር ከተቻሉ በየአካባቢው ያለ የይመለከተኛል ማህበረሰብ ይፈጠራል። ይመለከተኛል የሚል ማህበረሰብ ደግሞ አገር ይቀይራል ብለን ስለምናምን ነው። ባይመለከተንማ ለምን እናወራለን? ስህተቶች ሲኖሩም አሁን እንግዲህ ከንቲባዋ አሰራሬን አዘምኛለሁ፣ ለ parking አመቻችቻለሁ፣ ለህፃናት መቆያ አለኝ፣ library አለኝ። አዎ library ከገነቡ የሰዎች ጭንቅላት ላይ ለመስራት ተዘጋጅተዋል እያልን እኮ ነው።
ትክክል።
አዳማ ላይ ነግሬያቸዋለሁ። 3200 በላይ ጫት ቤቶች አሉ። አንድ ቤተ መጻሕፍት ግን የለም። መዲናችን አዲስ አበባ ላይ አሁን ጠቅላይ ሚኒስትሩ ከመረቁት የአብርሆት ቤተ መጻሕፍት ውጪ ወመዘክር ናት አይናችን እዚህ በራችን ስር ያለች አዲስ አበባ መዘጋጃ ቤት። አሁን ሰዎች አእምሮ ላይ አእምሮ ማልማት ላይ መሰራት እንዳለበት የሚያምን መንግስት አለ ማለት ነው። በፊት ላይ ያው እንደምታውቁት ጫት ቤቶች፣ አረቄ ቤቶች ሁልጊዜ በየቀኑ መንገድ እየተዘጉ የሚመረቁ ቤቶችን እያየው ነበር። እኔ ደስ ይለኛል መንገድ እየተዘጉ መጽሐፍ ቤቶች የሚመረቁ። መጽሐፍ ሻጮችን አታንሱ እናንተ ደንብ አስከባሪዎች። መጽሐፍ የሚሸጡ ሰዎችን አታባሩ፣ አታሳዱ። መጽሐፍ የሰው ልጅ የአእምሮ ምግብ ነው።
ለሰውነታችን ምግብ እንደሚያስፈልገው ሁሉ አእምሯችንም ምግብ ያስፈልገዋል። ያው ሌባና ፖሊስ የሚጫወተው የደንብ ጽሕፈት ቤት አዲስ አበባ ላይ የሚሰሩ በህጋዊ መንገድ መንግስት ይህንን አሁን ባለው ሂደት ውስጥ የአዲስ አበባ ከተማ አስተዳደር አሰራሩን ህንፃውን ሲያዘምን አሰራሩንም ያዘምናል ብለን እናምናለን እና እዚህ በየመንገዱ ላይ በተለይ 22 አካባቢ፣ እዚህ ሜክሲኮ ቡናና ሻይ አካባቢ፣ አንዳንድ ቦታዎች ላይ እነዚህ በቀን ሰርቶ የሚያድሩ ሰዎችን ማባረር አይጠቅምም። በእነዚህ ሰዎች ውስጥ የሚኖሩ በጣም በርካታ ሰዎች አሉ። የቤት ኪራይ ያለባቸው፣ ብዙ ነገር የሚያደርጉ ሰዎች ናቸውና አታባሩ። ዋጋው አደገኛ ነው። በኋላ የሚያስከፍለን ዋጋ በጣም አደገኛ ነው። መንግስት ላይ ምሬት እንዲነሳ የሚያደርጉ አመራሮች አሉ። ራስን ፈትሽ። የአዲስ አበባ ከተማ አስተዳደር እንደዚህ ያሉ ሀሳቦችን platform ኦችን እየዘረጋን እናንተም ራሳችሁ ሀሳቦቻችሁን እየሰጣችሁ የምትመጡበትን እድል እንፈጥራለን። አዋሽ 90.7ን እያደመጣችሁ ነበር። ታምራት መሐመድ፣ አብርሃም ሰብስቤ በጋራ ሆነን እያስተናገድናችሁ ቆይታ አድርገናል። በነገው ዝግጅታችንም እንደዚህ ያሉ ሀሳቦችን እያነሳን በተለይ ደግሞ ይበልጡ እናንተ የምታወሩበትን እድል እያመቻቸን ፕሮግራማችን ይቀጥላል። ስላዳመጣችሁን ከልብ አድርገን እናመሰግናለን። በ0115543316 ላይ ደውላችሁ ሀሳብ አስተያየቶቻችሁን የሰጣችሁን ሁሉ ከልብ አድርገን ነው የምናመሰግነው። በእኛ በኩል bye bye።